ጤና ይስጥልኝ የተከበራችሁ የአሜሪካ ድምፅ ታዳሚዎች፣ የፌስቡክ ተከታዮቻችን፣ እንደዚሁም የራዲዮ ጣቢያችን አድማጮች፣ በተለያዩ የቴሌቪዥን ስርጭቶችም የምትከታተሉን ሁሉ በያላችሁበት እንደምንድን ናችሁ? እንኳን ለአዲሱ 2010 ዓመተ ምህረት አደረሳችሁ። በድጋሚ ለሰሞኑም የመስቀል በዓል እንኳን አደረሳችሁ። በዓል እንደምታከብሩ ሁሉ በዓለም ዙሪያ ላላችሁ፣ ኢትዮጵያ እጅግ ስፋት ባላቸው ክንዋኔዎች ተይዛ ትገኛለች። በዚህ ባለንበት ጊዜ የተለያዩ የፖለቲካ ጉዳዮች፣ ማህበራዊ ጉዳዮች፣ የምጣኔ ሀብት ጉዳዮች እና የህዝቦች የማህበረሰቦች ግንኙነቶች ጉዳዮች እና ሌሎችም ስፋት ያለው አጀንዳ ነው እዚህ ጋር ማንሳት የሚቻለው። ሰሞኑን ለተለያዩ የራሳቸው የየፓርቲያቸው ስራዎች ዩናይትድ ስቴትስ የሚገኙ የሁለት የኢትዮጵያ የተቃዋሚ ፓርቲዎች መሪዎችን አግኝቻለሁኝ። በዚህ በአሜሪካ ድምፅ ራዲዮ ጣቢያ በስቱዲዮአችን ላነጋግራቸው፣ አስተያየቶቻቸውን እንዲሰጡ፣ የሚያስቡትን ከህዝብ ጋር እንዲያካፍሉ ጋበዝናቸው። አጠገቤ ይገኛሉ። ራሳቸውን እንዲያስተዋውቁ ጋብዛቸዋለሁ። በቅድሚያ በእኔ በስተግራ ካሉት ልጀምር። ጤና ይስጥልኝ ዶክተር በዛብህ፣ እስቲ ራስዎን ማንነትዎን እና ለምን እንደመጡ ይንገሩን።
እንግዲህ በዛብህ ደምሴ እባላለሁ። በሰላማዊ ትግል ውስጥ ላለፉት 25 ዓመታት ትግሉ ውስጥ ነኝ እና ከዚህ በፊት በመጀመሪያ ደረጃ በሰላማዊ ትግል ውስጥ የገባሁት የዛሬ 25 ዓመት ሲሆን በትግሉም ውስጥ በመጨረሻ ጊዜ በ1997 ዓመተ ምህረት ተደርጎ በነበረው ምርጫና የዛ የተቃዋሚዎች ፓርቲ ትግል ውስጥ የነበርኩ ሰው ነኝ። አመራሩም ላይ ነበርኩ። አሁንም ደግሞ የመላው ኢትዮጵያ አንድነት ድርጅት ፕሬዚዳንት ነኝ።
አመሰግናለሁ ዶክተር በዛብህ። እስቲ ወደ ሌሎቹ ጉዳዮች ካነሷቸው መካከል ወደ አንዳንዶቹ ትንሽ ጎራ ብለን እንፈትሻቸዋለን። ከኔ በስተቀኝ ደግሞ ወዳሉት ወደ አቶ የሸዋስ ልመለስ። አቶ የሸዋስም ማንነታቸውን እና ለምን ወደ አሜሪካ እንደመጡ በዚህ ጊዜ ማለት ነው ባጭሩ ይነግሩናል።
አመሰግናለሁ። የሸዋስ አሰፋ እባላለሁ። በ1997 ነው እኔ
ከ13 ዓመታት በንቃት እየተሳተፉ ነው በፖለቲካው ዓለም።
እዛ ውስጥ ነኝ ያለሁት። ወደዚህ የመጣ ነው ለሶስት ጉዳዮች ነው። ያው ሰማያዊና መኢአድ አብረው እንደሚሰሩ ይታወቃል። በዚህም ጣቢያ ብዙ ጊዜ ተላልፏልና ለሶስት ጉዳዮች ነው የመጣ ነው። አንደኛ በሰሜን አሜሪካ ያለው የድጋፍ ሰጪ ማህበር ለማጠናከር፣ በተለይ የሰማያዊ የድጋፍ ሰጪ ማህበር አለ፣ ግን መኖር በሚገባው መጠን ለማድረግ እሱን፣ የመላ ኢትዮጵያ አንድነት ድርጅት ደጋፊዎች አሉ፣ ግን በማህበር ደረጃ አልተሰባሰቡምና እነሱን አሰባስበው የሁለቱም ፓርቲዎች በሰሜን አሜሪካ ጠንካራ ድጋፍ ሰጪ ማህበር እንዲቋቋም ማድረግ። ሁለተኛው በሚቀጥለው 2010 ዓመተ ምህረት እና ከዛ በኋላ የተጠናከረ ሰላማዊ ትግል ለማድረግ እቅድ አለን። ሁለቱ ፓርቲዎች ሌሎችንም ጋብዘን ትልቅ ሀገራዊ ፓርቲ የመፍጠር ህልም አለን እና ለዛ የሁሉም አይነት ድጋፍ ለማግኘት እና ሶስተኛው ደግሞ በኢትዮጵያ በሰብአዊ መብት አያያዝ አገሪቱ ባለችበት ሁኔታ የኢትዮጵያን ሁኔታ ለሚከታተሉ የኢትዮጵያ ወዳጅ ለሆኑ ሴናተሮችና ኮንግረስማን የኢትዮጵያን ሁኔታ የሰብአዊ መብትን አያያዝን በተመለከተ ከእነሱ ጋር ፕሮግራም ይዘን እቅድ ይዘን ለመነጋገር፣ ጊዜ ይዘን ለመነጋገር ለእነዚህ ለሶስት ነው እንግዲህ በዋናነት። ሌሎች መለስተኛ የሚሰሩ ነገሮች ይኖራሉ። ዋናዎቹ ግን የመጣንባቸው እነዚህ ናቸው።
ለምን ያህል ጊዜ ነው የምትቆዩት?
2 ወር ነው እኛ ይዘን የመጣ ነው። የተለየ ስራ ኖሮ ካልተራዘመ በስተቀር እኛ ይዘን የመጣ ነው 2 ወር።
መልካም። እስቲ እንግዲህ አሁን መቼስ የሀገሪቱ የፖለቲካ ፓርቲዎች መሪ ናችሁና እናንተ በተቃውሞ ጎራ የተሰለፋችሁም ብትሆኑም በህጋዊነት ተመዝግባችሁ እየተንቀሳቀሳችሁ ያላችሁ የሀገሪቱ የፖለቲካ ስርዓት አካላት ናችሁ። እናንተ በየትኛውም በኩል በየትኛው የተሰለፋችሁት። አሁን ኢትዮጵያ ውስጥ የተለያዩ የፖለቲካ አይነት ሽታ ያላቸው ልንል እንችላለን ንቅናቄዎች፣ እንቅስቃሴዎች ሲታዩ ይታያሉ። በተለይ የብዙ ሰው ሕይወት የጠፋባቸው በኦሮሚያና በሶማሌ ክልል አካባቢ ያሉ ግጭቶች፣ እንደዚሁም ደግሞ በሶማሌ ክልልና በደቡብ ክልል መካከል ባሉም አካባቢዎች እንዲሁ አይነት ግጭቶች ይስተዋላሉ እና እናንተ እንዴት ነው እንደ ሀገሪቱ የፖለቲካ ፓርቲዎች መሪዎች የምትገመግሟቸው እነዚህን እንቅስቃሴዎች? እስቲ ከዶክተር በዛብህ።
እንግዲህ እኛ በሰላማዊ ትግል የምንታገለው አብዛኞቻችን የጎሳ ፖለቲካ፣ በቋንቋ ላይ የተመሰረተ ፖለቲካ ለኢትዮጵያ አያዛልቃትም፣ ወደ ሌላ ችግር ይወስዳታል እያልን ላለፉት 25 ዓመታት ይሄንኑ እየደጋገምን ላለው መንግስት ስናስረዳ ቆይተናል። እና አሁን የሚታዩት ችግሮች በከፍተኛ ደረጃ ለምሳሌ በሶማሌ ክልልና በኦሮሚያ ክልል አካባቢ የሚታዩት ችግሮች የዚህ በጎሳ ላይ የተመሰረተ የፖለቲካ ትግል፣ ማለትም ቋንቋ ላይ የተመሰረተ ያስነሳው ችግር ነው ብለን ፓርቲያችን ይገምታል። እና ለመንግስትም በየጊዜው በየ press conference ኡ በምናገኘው እድል ሁሉ ይሄ በቋንቋ ላይ የተመሰረተ ፖለቲካ አያዛልቃትም። ምክንያቱም ማስቀደም ያለብን በአጠቃላይ የኢትዮጵያን የብሔረሰቦችን ብቻ ሳይሆን ብሔረሰቦች እንዳሉ ሆነው ቅድሚያ መሆን ያለበት ኢትዮጵያ ነው። ኢትዮጵያ መቅደም አለባት ብለን ነው ትግላችንን እያጠናከርን የምንታገለው። አሁንም እዚህ ላይ ለምሳሌ አሁን እንደ ምሳሌ ለመውሰድ ያህል እኔና አቶ የሺዋስ የሰማያዊ ፓርቲ ፕሬዚዳንት almost አንድ ዓመት ገደማ ይሆናል አብረን ለመስራት ወስነን ትግሉን አንድ ላይ ሆነን intensify እያደረግን ነው፣ እያጠናከርን ነው። ምክንያቱም አንድነት በጣም ጠቃሚ መሆኑን ሁላችንም የምንረዳው በ1997 ዓመተ ምህረት ቅንጅት ለአንድነትና ለዴሞክራሲ ያንን ድል ሊያስገኝ የቻለው፣ ከፍተኛ ድል ሊያስገኝ የቻለው በኢትዮጵያዊነት ፓርቲዎች፣ አራት ፓርቲዎች አንድ ላይ በመሆን ያለው መንግስት ሰላማዊ ትግልና የአንድነት ኃይሎች ከፍተኛ የህዝብ ድጋፍ እንዳላቸው ለማሳየት ሞክረናል። ለምሳሌ ያህል እንዳው ለመግለጽ ሚያዝያ 29 ላይ የወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ሲናገሩ
ሚያዝያ 29 1997።
አዎ፣ በ1997 በእኛ አቆጣጠር ሲናገሩ መስቀል አደባባይ ላይ ህዝብ ተሰብስቦ ነበር። ለህዝቡ ምንድን ነው ያሉት? ይሄንን ህዝብ ይዘን እናሸንፋለን ነው ያሉት። 30 ላይ ቅንጅት ለአንድነትና ለዴሞክራሲ እንደዚሁ ሰላማዊ ስብሰባ እዛው መስቀል አደባባይ ተደርጎ ነበረ። ያ የተደረገው ስብሰባ በሚሊዮኖች የሚቆጠሩ፣ እሳቸው የሰበሰቡት 1 ሚሊዮንም አይሞላም፣ ግን በሚሊዮኖች የሚቆጠሩ ኢትዮጵያውያኖች ከተማዋን ሲያጥለቀልቁ መንግስት በጣም ነው የደነገጠው። ምክንያቱም እዚህ ላይ ማስረዳት የሚያስፈልገው ተቃዋሚዎችን በጣም ይንቅ ነበረ ያ የነበረው መንግስት፣ አሁንም ያለው መንግስት። እና ምንድን ነው ያለው ህዝቡ? ሚያዝያ 29 ለሆዳችን፣ ሚያዝያ 30 ለመብታችን ብሎ ነው የተናገረው የኢትዮጵያ ሕዝብ። እና ሰላማዊ ትግል በኢትዮጵያ ታሪክ ውስጥ ከፍተኛ ቦታ ሊያሳይ የቻለው በ1997 ዓመተ ምህረት ነው። እንግዲህ አሁን እኔና አቶ ሸዋስ እዚህ አሜሪካን አገር መጥተን እዛ የምናደርገውን ትግል እኛ አንድ ላይ ነው እንግዲህ አብረን አሁን almost ለአንድ ዓመት ተባብረን አንድ ላይ እንሰራለን። ያንን ትግል ቀጣይ ለማድረግ አሜሪካን ሀገር ያሉ ብዙ ኢትዮጵያውያኖች አሉ። እነዚህ ኢትዮጵያውያኖች ለእኛ ደጀን ሆነው በሰላማዊ ትግል ውስጥ አንድ ቦታ እንድንደርስ እንዲረዱን ነው እዚህ የመጣነው። ምክንያቱም የ1997 ዓመተ ምህረት ድል የተገኘው አሜሪካን ሀገር ያሉት ኢትዮጵያውያኖች ባደረጉት ከፍተኛ ከፍተኛ አስተዋጽኦ ነው። የእነሱ አስተዋጽኦ ምንጊዜም ታሪክ ውስጥ ይኖራል እና ሁላችሁም እንደምታውቁት ኢትዮጵያ ውስጥ ያሉት የእኛ ደጋፊዎች አብዛኛው የኢትዮጵያ ሕዝብ ይደግፈናል። ምክንያቱም እኛ የምንታገለው ገንዘብ ለማግኘት ወይ ለሌላ ነገር ሳይሆን የኢትዮጵያ ሕዝብ መሰረታዊ የሆኑትን ለሰው ልጆች የሚያስፈልጉትን ነገሮች ማለትም ስራ፣ ትምህርት እና ሌሎችም እንዲሟሉ ነው ትግላችን። እኛ በአሁኑ ጊዜ የወሰን እንደሆነ ያለው መንግስት 40 ያህል ዩኒቨርሲቲዎች አሉ ብሎ ብዙ ተማሪዎች፣ በሺዎች የሚቆጠሩ ተማሪዎች ይወጣሉ። ግን እነዚህ ከዩኒቨርሲቲ የሚወጡት ተማሪዎች ስራ ያገኛሉ የተባለ እንደሆነ ጥያቄው አያገኙም ነው።
እስቲ ወደ እነዚህ ሁኔታዎች ትንሽ ዘግየት ብለን እንመለሳለን። አጠቃላይ ወደሆኑ የሀገሪቱ ሁኔታዎች የእርስዎን ፓርቲ ወይም የሁለታችሁም ፓርቲዎች እንቅስቃሴዎች ምን እንደሚመስሉ ወደዛ እንነሳለን። አንድ ያነሳው ጥያቄ ነበረ፣ ውይይታችንም ከዛ እንዲንደረደር ነበር የፈለግኩትና በእርግጥ ነካ አድርገውት ነበረ። እርስዎም በአሁኑ ጊዜ ያሉ የክልሎችን ግንኙነቶች በተለይ በኢትዮጵያ ውስጥ ግዙፍ የሚባሉት ሁለት ክልሎች ኦሮሚያና ሶማሌ ክልሎች ናቸው። ከነዚህ ከግዙፎቹ ክልሎች ማለት ይቻላል። እና በሁለቱ መካከል እየተስተዋሉ ያሉ ግጭቶች የብዙ ሰው ሕይወት አጥፍተዋል። ብዙ ሰዎች ተፈናቅለዋል። በመንግስት በራሱ ቁጥር በአስሮች ሺዎች የሚቆጠሩ ናቸው የተፈናቀሉት። እና ቀላል ህዝብ አይደለም፣ ቀላል ሰው አይደለም የሞተው ቁጥር፣ ሰላማዊ ሰዎች፣ ምስኪኖች ሰላማዊ ሰዎች የሚባሉ ማለት ናቸው። ምንድን ነው ይሄ ነገር አቶ የሺዋስ?
እንደው ከመነሻው ሰለሞን እንትን ለማለት ትግልን ምን አመጣው ማለት አሜሪካ ውስጥ አሁን ውድድር ነው አይደለ? መንግስት ሲቀየር ሪፐብሊካንና ዲሞክራት ተወዳድሮ ህዝቡ የተሻለው የሚለው ሀገሩን ለተወሰነለት ጊዜ ያስተዳድራል። እኛ ጋር ትግል ነው ያለው። ህዝባዊ ትግል በለው፣ የትጥቅ ትግል በለው፣ ሰላማዊ ትግል በለው፣ ብቻ በትግል ውስጥ ነው ያለነው። ኢትዮጵያ ላለፈው 26 ወይም 40 ዓመት ከዛም በፊት ትግል ውስጥ ነው ያለው። ስርዓትን የምንቀይርበት ስርዓት የለንም። ስለዚህ እንደምንም ተዋግቶም ብሎም እዛ ላይ ይቀመጣል። ከዛ በኋላ ያው ወደ መቃብሩ ሲወርድ ነው በጃንሆይም ያየነው፣ በንጉሱም ያየነው። አሁን የምናየው ስርዓት በጠመንጃ ነው ሁል ጊዜ የሚቀየረው። የእኛ ጓደኞቻችንም ከዛ በፊት የነበሩት የእኛ senior ኦችም ሲሉት የነበረው ሁልጊዜ ስርዓትን የምንቀይርበትን ስርዓት እንቀይረው፣ ከክላሽ ወደ ካርድ እናዙረው ወይም ከ bullet ወደ ballot እንቀይረው።
ይበልጥ
ስለዚህ ይሄ የለም ሲጀመር። እንደው ይቺን ነካ አድርጌ ለማለፍ ነው። የኦሮሚያና በሶማሊያ፣ actually ኦጋዴን ነው መባል ያለበት። ብዙ ጊዜ የምንለው እንደዛ ነው። በቦታ ነው የሚጠራው እንጂ ሰው የሆነ ብሔረሰብ ስም ለክልል መጥሪያ አይሆንም። ከመነሻው የሚበላሸው እሱ ነው። ስለዚህ manifestations ናቸው፣ ማሳያ ናቸው። የምናያቸው ነገሮች ሁሉ አሁን grievance ኦች በሙሉ ብሶቶቹ የህወሀት ፕሮግራም፣ የኢህአዴግ ፕሮግራም ህገ መንግስት ሆኖ በሆነ የህዝብ ፍላጎት ሳይሆን የተወሰነ ቡድን ብቻ ፍላጎት ጥርንፍ አድርጎ ሀገሩን ስለያዘው የዛ ብሶት መገለጫዎች ናቸው። ለምሳሌ የሶማሊኛ ተናጋሪዎችና ኦሮሚኛ ተናጋሪዎችን እዛ አካባቢ ብትወስድ በቋንቋ አንድ አይነት ናቸው። በሃይማኖት ብዙዎቹ የሚቀራረቡ ናቸው። አብረው የኖሩ ናቸው። በህዝብ ስነ ልቦና እንኳን አንድ አይነት ናቸው። ሸዋ ውስጥ ከሚገኝ ኦሮምኛ ተናጋሪ የቀረበ ለሶማሊኛ ተናጋሪው ቅርብ ነው የዛ አካባቢ ሰው። ስለዚህ
ምንም እንኳን በኦሮሚያ ውስጥ፣ በሶማሌ ውስጥ ምንም እንኳን ኦሮሞ፣ ሶማሌ እየተባሉ ይጠሩም ማለት ነው።
አዎ።
እነሱ ይቀራረባሉ።
ይቀራረባሉ። በሰማያዊና በመያድ አስተሳሰብ ወይም ቀደም ሲል በነበረው በቅንጅት ቢሆን ኖሮ አንድ ክልል ሊሆኑ የሚገባቸው ነበሩ። ምክንያቱም እኛ የህዝብ ስነ ልቦና፣ የአስተዳደር አመችነት እነዚህን ሁሉ መቼም በፌዴራል አወቃቀር ላይ ማንም ጥያቄ የሚያነሳ የለም። አውቀው ነው እንደዚህ ፌዴራል አይፈልጉም የሚባለው።
እመጣለሁ። ይሄ ስለ አማራጮች አሏችሁ ወይ የሚል ጥያቄ በኋላ እመጣለሁ። እናንተ የኛውን ስትቃወሙ ምንድን ነው የምታቀርቡት?
እንመጣለን። ይችን አስምሮ ለማለፍ ግን የስርዓቱ ብልሹነት ማሳያዎች ናቸው እነዚህ ሁሉ። አሁን የሆነውም፣ ወልቃይት ላይ የሆነውም፣ ኮንሶ ላይ የሆነውም፣ አዲስ አበባ ማስተር ፕላን ወይም ልዩ ጥቅም ምናምን ብለው ያጭበረበሩበት everything የስርዓት አወቃቀሩ ከመጀመሪያው እንዳልኩ ህወሓት ይዞት የተነሳው ነው። የኢህአዴግ አስመሰለው፣ ህገ መንግስት አደረገው። ስለዚህ የዛ ስርዓት ማሳያዎች ናቸው። ቅድም ዶክተር እንደገለጹልህ የጎሳ ፌዴራሊዝም ወይም ethnic ን ብቻ፣ ቋንቋን ብቻ መሰረት አድርጎ የሚዋቀር ፌዴራሊዝም ትክክል አይደለም ብለው እነ ፕሮፌሰር አስራት ነበሩ። በዛን ጊዜ ተማሩ፣ ትልቅ ናቸው የምንላቸው ሰዎች ሁሉ ቢጮሁም የሚሰማቸው አጡ። ስለዚህ የዛን ጊዜ የተገመተው ሆነ። አሁን
የዛ አደረጃጀት ውጤት ነው ነው የምትሉት ይሄ እና ሌላ ምንም ሰበብ የለውም። የፖለቲካም ይሁን የጥቅምም ይሁን።
አለመኖሩን በእንትን እናስረዳ ማለት የለውም፣ በደረቁ የለውም ከምንል ኢትዮጵያ እኮ በጣም የብዙ ብዙ መከራና ደስታ ያሳለፈ ህዝብ ነው አንድ ላይ አይደለም። የሶማሊያ ወረራ እኮ በዛ በኩል ነው ያለፈው። እንደዚህ መጥቶ አዲስ አበባ ላይ ወይ ናዝሬት ላይ ዱብ ያለ አይደለም። ስለዚህ እዛ ሲሆን የኢትዮጵያ ህዝብ ሄዷል፣ እዛ ሞቶለታል አጠገቡ። የኢትዮጵያ ህዝብ ደግሞ ውለታ የሚረሳ አይደለም፣ ሃይማኖተኛ ነው፣ በእስልምና በክርስትና በሁለቱም ብንወስድ። ስለዚህ ያልነበረ ነገር ነው የተሰራው፣ በደንብ በፕሮግራም ተጽፎ ማለት ነው። እኔ ብዙ ጊዜ ብየዋለሁ። እኔ ጎጃም ነው የተወለድኩት። መታወቂያ ልወስድ ሲሄድ ብሔረሰብ ይለኛል። ኢትዮጵያዊ ብሔር ኢትዮጵያዊ ነው ብሔሬ አይሰጠኝም፣ እሺ አይልም። አንዱን ጥራ፣ የት ነው የተወለድከው ትለኛለች መታወቂያ የምትሰጠው ሰው። ጎጃም ነው የተወለድኩ፣ እንግዲያው አማራ ነህ ወይ እንደዚህ ብላ፣ ወይ አዲስ አበባ ከሆንክ ነው እንግዲህ ግራ የምታጋባው። ስለዚህ በግድ በግድ 26 ዓመት ሙሉ ያንን ቦንድ ኢትዮጵያዊነት ስሜትና የአንድ ሀገር ስሜት ለመስበር የተደረገው አዎ፣ ትስስሩን ለመስበር ለምን እንደሚጠቅም ባይገባኝም፣ የአንድ ሀገር ሰው ሆነን ወንድማማች ሆነን እንዲህ መስራት ለምን እንዳስፈለገ እስካሁን ድረስ ባይገባኝም ሰርቶ በግድ ነው የመጣው ነው።
ትስስሩን ማለት ነው። እንግዲህ እናንተ የፖለቲካ ፓርቲዎች መሪዎች ናችሁ፣ የፖለቲካ ሰዎች ናችሁና ላይገባችሁ አይችልም። የራሳችሁ ትንታኔ ሊኖር ይችላል እንጂ ምናልባት ያንን መናገር ትፈልጋላችሁ አትፈልጉም፣ ያ አንድ ጥያቄ ነው። ነገር ግን አንድ
ጣሊያን ቢያደርገው ይሄ ይገባኛል፣ ወይ ቱርክ ቢያደርገው ወይ somebody ቢያደርገው፣ ወንድም ሲያደርገው ግን ነው።
አዎ፣ ግን አንድ የሚነሱ ጥያቄዎች አሉ። በአንዳንድ አካባቢዎች ለምሳሌ ሶማሌ ክልል ውስጥ ልዩ ፖሊስ የሚባል ኃይል አለ። ይሄ የዚህ ኃይል አደረጃጀት ምን እንደሆነ፣ በማን እንደሚታዘዝ፣ ለምን እንዳስፈለገ እንደዚህ አይነት ልዩ ፖሊስ ብዙ ማብራሪያ አልተሰጠንም። ህገ መንግስታዊ አይደለም የሚሉም አሉ። በአንዳንድ በኩል ደግሞ አደረጃጀቱ ይሄ ልዩ ፖሊስ ላይ የሚነሱ በጣም ብዙ ወቀሳዎች አሉ፣ በሰብአዊ መብቶች ጋር የተያያዙ። በእርግጥ የክልሉ ባለስልጣናት ይቃወማሉ እንደዚህ አይነቶችን እርምጃዎችን ተወስደዋል ሲባሉ አልገባም ይላሉ። በዚያ ላይ ለወራት እንደዚህ አይነት ግጭት ከሐምሌ ጀምሮ ነው አሁን የሚባለው በሁለቱ ክልሎች አካባቢ የነበረው ሲካሄዱ እነዛ ግጭቶች ፌዴራል መንግስቱ ምን ይሰራል? ለምንድን ነው ዝም ብሎ የሚያየው እንደዚህ አይነት ሁኔታዎችን የሚሉ ጥያቄዎችን የሚያነሱ አሉ። እና ይህ ሁኔታ በእርግጥ የአደረጃጀት ችግር ብቻ ነው? የክልሎች ወይም ደግሞ የዘር አደረጃጀት፣ የጎሳ አደረጃጀት ችግር ብቻ ነው ወይስ ደግሞ ሌላ እኛ የማይታየን ወይም ደግሞ በፖለቲካ ፓርቲ ደረጃ እናንተ ተቃዋሚዎችም ስለሆናችሁ ልታዩ የምትችሉት፣ ለሕዝብ ልትገልጡ የምትችሉት ምስጢር አለ ከባለስልጣናቱ የማንሰማው ነገር? ይህንን ማለት ነው።
ጥሩ፣ ገብቶኛል። አዎ፣ አንድ system ላይ እኮ ህገወጥ የሚሆን ህጋዊ system ላይ አንድ ድርጅት ወይም አንድ አካል insist ሲያደርግ፣ የሙጥኝ ሲል እዛ ላይ የሚያገኘው ጥቅም አለ። ለምሳሌ ወታደሩ እንደፈለገው ማዘዝ ይችላል። ደህንነቱ እንደፈለገው ማዘዝ ይችላል። ገንዘቡ እንደፈለገ ማውጣት ይችላል። System ስርዓት ሲሆን ግን ያንቀዋል፣ አይቻልም ይለዋል። የፈለገው ትልቅ ሰው ወይ ትንሽ ሰው በመጠን ስርዓት inhuman ነው ወይም የሰውነት element ኡን ይተዋል። በተቀመጠለት አካሄድ መሰረት ነው የሚፈቅደው። ወታደር ይሄን ምታ ሲባል ዝም ብሎ አይመታም። በተቀመጠው መሰረት ያደርገዋል። መነሻ ላይ የነገርኩህ ኢህአዴግ ለምንድን ነው የማይዋሃደው? ለምንድን ነው አጋር ፓርቲ ምናምን እያለ by the way በኋላ ካነሳው ስለ ምርጫ ቦርድም ስናነሳ እንገልጸዋለን። የማይጠይቃቸው፣ የሀገሪቱን ራሳቸው ያወጡትን የምርጫ ህግ የማያከብሩ፣ ህገ መንግስቱ ተቀዳ የተባለው የምርጫ ህግ የማያከብሩ አደረጃጀቶች አሉ። ያ የሚጠቅመው የህወሀትን የበላይነት ለማስጠበቅ ነው። Clearly የሚታየው ማለት ነው። ስለዚህ እነዛ ሰዎች ለምን እንዲህ ያደርጋሉ ብቻ አይደለም፣ ተጠያቂም ነው። ከዚህ በፊት የሰኔ 1 ሰማዕታትን ስናከብር 12ኛ ዓመት ከመኢአድ ጋር በሰፊ ቀርብ የነበረው ተጠያቂነት ከሌለ ግድያ አይቆምም። ለ1997 ለሞቱ ሰዎች ማን ተጠየቀ? የትኛው ወታደር accountable ሆነ? የትኛው ተኩሰህ ግደል ያለ ሰው accountable ሆነ? ተጠየቀ? ማንም አልተጠየቀ። ከዛ በኋላ ባሉ እስካሁን እስከ 2008 ድረስ ያሉት ህገወጥ ግድያዎች ማንም ተጠያቂ ወደፊትም አይቆምም። ስለዚህ እዚህ ክልል አሁን ማን ያዘዛቸው ምናምን ብቻ አይደለም፣ ለሞታቸው ተጠያቂ ነው። አይግለጠው እንጂ እንደዚህ ተሸፍኖ አይቀርም ሁሉ ጊዜ። ለዛ ነፍስ፣ ለጠፋው ነፍስ ተጠያቂ የሆኑ ሰዎች አሉ። አዝዘዋል፣ አስገድለዋል፣ አድርገዋል። ስለዚህ ለእንትኑ ለመመለስ ለአገዛዝ እንዲመች፣ ቅድም ያልኩት ትግል የሚያስፈልገው አገዛዝ ስለሆነ ነው አይደል? ለአገዛዝ እንዲመች የ state የሀገር machination ኦችን እንደፈለገው ለመጠቀም እንዲመቸው ተቋማቱን አዎ፣ ምንም አይነት ነጻነት ያለው ተቋም እንዳይኖር no የሚል ማለት ነው።
ተቋማቱን ያስተዳደሩ
ገንዘብ ሲወጣ no፣ ትዕዛዝ የማንኛውም ነገር ሲወጣ no። ይሄ ለምሳሌ የደህንነት ስትባል እኮ የኢትዮጵያ ደህንነት ይሰማሃል? At least ለእኛ እዛ ላለን ሰዎች የኢትዮጵያ ደህንነት እንትን አይሰማንም። ፓርቲውን የሚጠብቅ ነው። ስለዚህ ይሄንን ለማድረግ የግድ እንትኑን ማጥፋት ነበረበት። አሁንም እንዳልከው እንደ ፓርቲም guess ነው የምናደርገው። ግልጽ የሆነ ተጠያቂነት በክልሎች መካከል እና በፌዴራል መንግስቱ የለም።
እስቲ ዶክተር በዛብህ እዚህ ላይ የሚጨምሩት ባጭሩ ካለ።
አዎ፣ አቶ የሺዋስ በሙሉ ይህንን በተመለከተ actually ያስረዳ ይመስለኛል። እንግዲህ ቅድም እንዳው ጠቀስ አድርጌዋለሁ። Result ኡ ይሄ እኮ ዋናው ይሄ ሁሉ ችግር የሚፈጠረው የፖለቲካ የኢህአዴግ ፖለቲካ አወቃቀር በጎሳ ላይ የተመሰረተ ስለሆነ፣ አሁን ሶማሌ ክልልን ብንወስድ እኛ ሰማያዊ ፓርቲም ሆነ የመላው ኢትዮጵያ አንድነት ድርጅት ብሔረሰቦች መብታቸው እንዲጠበቅ እንደግፋለን። ማንኛውም ብሔረሰብ መብቱ ተጠብቆ እዛ አካባቢ መኖር ይኖርበታል። ነገር ግን አሁን እያየን ያለነው፣ ሁላችንም የምናየው ኢትዮጵያ አይደለችም የምትቀድመው፣ ህብረተሰቡ እዛ ያለው ብሔረሰብ የብሔረሰብ ፖለቲካ ስለሆነ ሶማሌውም ራሱን ሶማሌን፣ ኦሮሞም እንደዚሁ ራሱን፣ ሌላውም እንደዚሁ መሆን የነበረበት በእኔ እምነት ኢትዮጵያ ነች መቅደም ያለባት። ምክንያቱም ኢትዮጵያ የዛሬ 10 ዓመት በ15 ዓመት የተመሰረተች አይደለችም። የቆየች፣ ለዘመናት የቆየች ሀገር እንደመሆኗ መጠን እስካሁን እኔ እንደማውቀው ኢትዮጵያውያኖች በዘር ሳይሆን ተከባብረው በኢትዮጵያዊነት፣ ለምሳሌ የአድዋን ድል ብናየው እኮ ኦሮሞ አማራ ብሎ እኮ አይደለም ሄዶ እኮ የተዋጋው እኮ፣ ኢትዮጵያዊ ብሎ እኮ ነው የተዋጋው እኮ። ኢትዮጵያዊ ነኝ ብሎ ነው። ኦሮሞውም ተዋግቷል፣ አማራውም ተዋግቷል፣ ሌላውም ተዋግቷል። እና መሆን ያለበት ኢትዮጵያዊነት። ምክንያቱም አሁን ሶማሌ ለምንድን ነው የኔ መሬት፣ መሬት እኮ የሁላችን፣ ኢትዮጵያ እኮ የሁላችንም እኮ ነች እኮ። አሁን እኮ የሚጣሉት በድንበርና በምንድን ነው እሱ ነው። ሶማሌ ድንበር ሆነ የኦሮሞም ሆነ የኦሮሚያም ሆነ የኢትዮጵያኖች እኮ ድንበር እኮ ነው እኮ። ምን የሚያጣላ ነገር ተገኘ እዛ ላይ? ለድንበር ተብሎ ጥል መሆን አልነበረበትም። የአሁኑ የሚሆነው በየቦታው የሚሆነው ችግር በጎሳ ላይ የተመሰረተ፣ ሶማሌ የራሱን ነው፣ የኢትዮጵያዊነትን ስሜት በጣም ያቀዘቅዘዋል። ኦሮሚያም እንደዚሁ ነው። እናንተ እኮ እንደ ጋዜጠኞች በትክክል ይህንን ነገር የምትረዱት ይመስለኛል። ምክንያቱም በኢትዮጵያ ውስጥ እየደረሰ ያለው ችግር፣ የሰብአዊ መብት ችግር ለምሳሌ እንዳው ልግለጽላችሁ። እኛ እንግዲህ የመላው ኢትዮጵያ አንድነት ድርጅት ነን። በጋምቤላ፣ በኖኖ ኦሮሚያ ክልል ውስጥ ለዘመናት እዛ አካባቢ የኖሩ ኢትዮጵያውያኖች ነበሩ። ለምሳሌ ኖኖ ኦሮሚያ ውስጥ ነው ያለው። እዛ ቦታ ለብዙ ዘመናት የኖሩ ኢትዮጵያውያኖች ብዙ ቤቶች ተቃጠሉ። ያንን ለአሜሪካን ድምፅም ለመግለጽ ሞክረናል። ለሌላው mass media አስረድተናል። እነዛ ቤታቸው የተቃጠለባቸው tangible ተጨባጭ የሆነ ማስረጃ ፎቶግራፉን ይዘው መጥተው press conference ከኛ ጋር ሰጥተዋል። እዛ እነዚህ ሰዎች ለምንድን ነው ቤታቸው የተቃጠለው፣ ምንድን ነው የተፈጠረው ቢባል እናንተ የዚህ አካባቢ ነዋሪዎች አይደላችሁም፣ ወደ አማራው ክልል ሂዱ ተብለው ነው።
ነዋሪዎች አይደሉም ግን?
ኖሯል። ዘላለም እኮ አሉ እያልኩ እኮ ነው። ብዙ ዓመት የኖሩ ናቸው።
መሰረታችሁ የዚህ አካባቢ አይደለም ማለት ነው።
አዎ፣ እዛ አካባቢ እናንተ እዚህ ይሄ የኦሮሚያ ነው፣ እናንተ ወደ አማራው ክልል ሂዱ ተብለው እኮ ነው ቤታቸው እኮ የሚቃጠለው እኮ፣ ሌላ እኮ አይደለም እኮ። እና ያ ችግር ሊፈጠር የቻለው በዘር ላይ በጎሳ ላይ የተመሰረተ ፖለቲካ ሁል ጊዜ ወደ ችግር ስለሚመራ ኢትዮጵያዊነትን እናስቀድም ብለን ነው የምንታገለው እንዳው ለማለት ነው እዚህ ላይ ለመጨመር።
የፌዴራል መንግስቱን ድርሻስ እንዴት ነው የምትመለከቱት? በዚህ አለመግባባት ውስጥ በደቡብና በኦሮሚያ፣ በኦሮሚያና በሶማሌ ክልሎች መካከል ያለው እዚህ ጋር ክልሎቹም ጭምር ገብተው የክልል ባለስልጣናትም እየተጨቃጨቁ ናቸው እርስ በራሳቸው የምናያቸው።
እኛ ጋር መቼስ፣ እሺ፣ እኛ ጋር ብዙ ነገር show ነው። አሁን ፌዴራል ስርዓት ነው ብሎ ራሱ አፍን ሞልቶ መናገር የሚቻል አይመስለኝም። ምክንያቱም በአንዳንድ ሁኔታዎች ጥርንፍ ያለ አህዳዊ ስርዓት የሚመስልበትም አለ። እነዛ እንደ ክፍለ ሀገር አስተዳዳሪ እዛ ቁጭ ቁጭ በሉ እንጂ በራሳቸው ምንም ማድረግ የማይችሉበት፣ የራሳቸው የ source of power የሌላቸው፣ ያው የስልጣን ምንጭ የሚባሉት ነገር የራሳቸው
የራሳቸው ስልጣን የሌላቸው፣ የተጠናከረ ማዕከላዊነትና ስልጣን ከላይ ወደ ታች የሚወርድበት ለማለት ነው።
አዎ፣ ለምሳሌ በእርዳታ የሚኖሩ ክልሎችን የሚያስተዳድሩ አለቃዎች ወይም ፕሬዚዳንቶች ሙሉ ስልጣን አላቸው ማለት አይቻልም። ምክንያቱም ገንዘብ ከላይ ወደ ታች ነው የሚሄደው፣ ሚዲያ የራሳቸው የላቸው። ስለዚህ እሱን ሁልጊዜም ከአእምሯችን ማውጣት የለብንም። የራሱ autonomous ይሄ ሙሉ ስልጣን ያለው ሊሆን የሚችለው የስልጣን ምንጮቹ ከሱ ከህዝቡ የሚመነጩ ሲሆኑ ነው። ሁለተኛውና ዋናው ነገር ግን የሚመስለኝ እኔ ባለስልጣኑ ለህዝብ ተጠያቂ የሚሆነው ህዝብ ሲመርጠው ነው። ከላይ ያስቀምጠው ከሆነ ያስቀመጠውን ሰው ነው የሚፈራው እንጂ ህዝብን አይፈራም። ስለዚህ ማንኛውንም የሚታዘዘውን ነገር ያደርጋል። እንዲያደርግ አናምነውም፣ እውነት ለመናገር አናምነውም። የመጣበት መንገድ ነው እንዳይታመን የሚያደርገው። ስለዚህ በነዛ መካከል የሚደረጉት አሁን እንዲህ ተደረገ፣ እንደዛ አለ፣ የአማራው ክልል ሰውዬ እንደዚህ አለ፣ የኦሮሚያው እንዲህ አለ ምናምን፣ ሁሉም ምንጫቸው መስመራቸው አንድ ነው። ስለዚህ ሁሌም ተብሎ ስላለፈ እንደዚህ አይነት በፍጹም አናምናቸውም። እንደዚህ አይነት እንትኖችን ያው የዛው ያገዛዙ አካል ናቸው። ውጤታቸውም ተመሳሳይ ነው ከዋናዎች ጋር።
እስቲ ደግሞ አንድ ወደ ሌላ የሰሞኑ ሁኔታ ደግሞ እንመለስ። የኢሬቻ በዓል የኦሮሞ ሕዝብ የምስጋና ቀን እሁድ ይከበራል። እንደውም እየተከበረ ነው ማለት ይቻላል። በማህበረሰብ ውስጥ በተለያዩ ክንዋኔዎች፣ በተለያዩ አጋጣሚዎች ልክ የዛሬ ዓመት አሳዛኝ ሁኔታዎች የተፈጠሩበት ጊዜ ነበረ። የብዙ ሰው ሕይወት ጠፍቷል። ብዙ ሰው ላይ ጉዳት ደርሷል። የምታስታውሱት ነው። እና ምንድን ነው የዚህ ችግር መሰረቱ ብላችሁ ታስባላችሁ? እናንተ ፈትሻችሁታል ወይ? ገብታችሁ መርምራችሁታል ወይ? ይሄ
የህዝብ መንግስት የለም።
እሺ።
የህዝብ መንግስት የለም ማለት ባለስልጣናቱ የህዝብ አይደሉም። ወደ ህዝብ መቅረብ ይፈራሉ። እንግዲህ ውጤቱ ነው እንዳልኩ የኢትዮጵያ ችግር አንዱ cumulative የተጠራቀመ ነው። የሆነ ነገር ሲያደርጉ ሲጠሉ፣ ሲገፉ ሲገፉ አሁን በነገራችን ላይ ሰለሞን ማንኛውም ባለስልጣን ከህዝብ ጋር አይገናኝም። ህዝብ ትክክለኛ ህዝብ ማለት ነው ያደራጃቸው ካድሬዎች ጋር ምናምን ማውራት ይችላል። ከህዝብ ጋር ግን እንደዚህ በእንትን
በአደባባይ ማለት ሆኖ
በአደባባይ ከህዝብ ጋር ግን አዎ የትኛውም ባለስልጣን ወጥቶ አይናገርም።
ለምን?
ተጠላ፣ ተናቀ፣ አልመረጥኩም፣ የኔ አይደለህም ተባለ በፊት ለፊት በ2008። 2007 100% አሸንፍ ያለው ብሎ ሲዋሽ 100% አልተመረጥክም ወደሚል መጣ። እኛም by the way ሰማያዊም መኢአድም በአንድ ላይ ሰልፍ ወደ ህዝብ ለመቅረብ ስብሰባም ሰልፍም ስንጠይቅ እናንተም አትገናኙም እኛም አንገናኝም ነው መልሱ። ስለዚህ የህዝብ በዓላት እንዳያስቀራቸው ባህል ነው፣ ሃይማኖታዊ ነው፣ ባህላዊ ነው። የሰውን እንትን የተለመደ ላለፉት 100 ዓመታት ወይም 1000 ዓመታት የመጣውን እንትን ማስቆም አይችልም። እንዳያደርጋቸው ደግሞ ጭንቅ ናቸው። የመስቀል በዓል በሰላም አለፈ ሆኖ ተብሎ ዜና ሲነገር እኔ ደንግጫለሁ። በነገራችን ላይ ሰላም ነው የመስቀል በዓል ሁል ጊዜ ከራሳቸው እንትን ጋር ነው የሚያዩት። ማለት የሚፈሩት የሚጠብቁት ነገር ነበረ ማለት ነው። የኢሬቻ በዓል ላይ ፖሊስ አካባቢ ዝር አይልም፣ ባለስልጣን አይመጣም ማለት ምን ማለት ነው? ስለዚህ የሆድና ጀርባ ሆኗል። Actually እሱ የሆነው 100% አሸንፍ ያለው ሲል ነው እዳውን እንዳለ የተሸከመው። ስለዚህ የኢሬቻ በዓል እኔ ወገኖች ላይ ምንም ነገር እንዲደርስ አልፈልግም። በሰላም እንዲያልፍ በሰላም አክብረው ወገኖች እንዲገቡ እፈልጋለሁ፣ እመኛለሁ። ግን የደነበረ መንግስት የደነበረ አገዛዝ ስለሆነ የት ላይ ምን እንደሚያደርግ አናውቅም። እንዳልኩ ትክክለኛ መረጃም የለውም ስለ ህዝቡ። ካድሬው የሚለውን ነው የሚሰማው። ደመነፍስ ናቸው እርምጃዎቹ በሙሉ። ስለዚህ የት ላይ ተንኩሶት የት ላይ እንደሚያበላሸው ባላቀውም የእኛ እምነት ግን እንደ ፓርቲም እንደ ኢትዮጵያዊም ሰላም እንዲሆን ነው። ሰላም ነው የምመኘው።
አዎ፣ እዚህ ላይ በጣም አስፈላጊ የሆነ ነገር እዚህ ኢሬቻ በዓል ላይ የተፈጠረው ችግር ከመንግስት ፍርሃት የመነጨ ነው ብዬ እኔ እገምታለሁ። ምክንያቱም ያ ሁሉ ህዝብ ተሰብስበው ሶስት ነው አንድ አራት አምስት የሚሆኑ ሰዎች ተቃውሟቸውን ለመግለጽ ወጡ እና ይጮሁ ይናገሩ ነበር። ያ ነገር ሲፈጠር ምንድን ነው የተሰራው? ተኩስ ተጀመረ ይመስለኛል ወደ ላይ።
ያኔ ያ ሁሉ ህዝብ እዛ ተሰብስቦ የነበረው በየአቅጣጫው ሲሮጥ ገደሎች ነበሩ። ምክንያቱም አካባቢው ትልቅ ምንድን ነው እሱ ኩሬ አለ። እዛ ገደል ውስጥ ገብተው ነው ሰዎቹ ብዙዎቹ ሊሞቱ የቻሉት። ምን ለማለት ፈልጌ ነው? መንግስት እንደ መንግስትነቱ የህዝብ ድጋፍ ካለው እነዛ ሰዎች ተቃውሞም ቢያሰሙ ምንም አይነት ድምፅ ማሰማት ሳይኖርበት በሰላማዊ መንገድ ህዝቡ ከዛ ቦታ እንዲለይ ማድረግ ነበረበት ብዬ ገምታለሁ። ምክንያቱም እዛ የተሰበሰበው ህዝብ እምነት ኖሮት ነው፣ አንድ አይነት እምነት ኖሯቸው ነው እዛ የመጡት። እና ያ ሲደረግ ደግሞ መንግስት ቅድም እንዳልኩት እንደ መንግስትነቱ ጥበቃ አንድ እነዛ ሰዎች ገብተው የገቡበት ገደል ቦታ at least አንድ አይነት ነገር መሰራት ነበረበት፣ አጥር ነገር መሰራት ነበረበት እዛ ውስጥ እንዳይገቡ። ያ ሁሉ ነገር ሳይሰራ አለመግባባት ሲፈጠር እነዛ ሰዎች ወጥተው ተቃውሟቸውን ሲያሰሙ ደንብረው ሰዎቹ ገደል ውስጥ ገቡ። ይሄ እንግዲህ የመንግስት ኃላፊነት ነው። ምክንያቱም ያንን ገደል እዛ አስቀምጦ ያን ሁሉ ህዝብ መሰብሰቡ ማድረግ የነበረበትን ነገር አላደረገም እንዳው ለማለት ነው እዚህ ላይ። እና ቅድም አቶ የሺዋስ ለማስረዳት ጥረት አድርጓል። በ2007 ዓመተ ምህረት አሁን ያለው መንግስት 100% አሸንፊያለሁ፣ vote ኡንም 100% ስላገኘው ፓርላማውንም ተቆጣጥሬያለሁ ብሎ 6-7 ወር ሳይሞላው በአማራው ክልልና በኦሮሚያ ክልል ያ ሁሉ ችግር መፈጠሩ ያንን ያለው መንግስት ህዝብ እንዳልመረጠው የሚያሳይ ነው። ምክንያቱም የመረጠው ህዝብ እንደዛ አይነት በሁለቱም ክልል ችግር ሊፈጥር አይችልም ነበር ለማለት ነው። ምክንያቱም መንግስት ሁል ጊዜ አሁን ያለው መንግስት እኔ ፓርላማ የምገባው ተመርጬ ነው፣ ምን ተመርጦ አይደለም። ሁላችንም እንደምናውቀው ነው። በ97ም ቅንጅት ለአንድነትና ለዴሞክራሲ ነው ያሸነፈው። በ2007ም እሱ በሙሉ አላሸነፈም። እና አሁን እንዳው ለመንግስት እዚህ ላይ ያዳምጥ እንደሆነ የህዝብን ድምፅ ሰላም ሰላም ሰላም፣ ብዙ ሰላም ስለ ሰላም ይናገራል። ሰላም ሊኖር የሚችለው እሱ ራሱ ሰላም የሚፈጠርበትን መንገድ ሲፈጥር ብቻ ነው እንጂ ሰላም በፍላጎት የሚመጣ ነገር አይደለም። ሰላም ደግሞ እንዲፈጠር ከተፈለገ አሁን ኢንቨስትመንት ኢንቨስትመንት ይላል። ያ ኢንቨስትመንት ኢትዮጵያ ውስጥ ለመምጣት እኮ የሚችለው ሰላም ሲኖር ብቻ ነው። ያንን ለመፍጠር ደግሞ ዴሞክራሲ መፈጠር አለበት። እውነተኛ ምርጫ መሆን አለበት። ህዝብ የመረጠው መንግስት መሆን አለበት። ሰማያዊ ፓርቲም ሆነ የመላው ኢትዮጵያ አንድነት ድርጅት እያልን ያለነው አንድ ነገር ብቻ ነው። ያም በካርድ ህዝብ የመረጠው የኢትዮጵያን ህዝብ ይምራ ነው። በጉልበት በጥይት ሳይሆን በሰላማዊ መንገድ ተወዳድረን ህዝቡ የሚፈልገው መርጦ ያ እሱ የሚፈልገው ይምራው ብቻ ነው። ይሄ ሌላ ነገር የለም።
እሺ፣ አመሰግናለሁኝ ሁለታችሁንም። በዚህ ላይ መቼም እናንተ ለውድድርም ስትዘጋጁ ተቃዋሚ ፓርቲዎችም ስትሆኑ ህዝብ ይደግፈናል፣ ህዝብ ከኛ ጀርባ ነው ያለው፣ እንደውም ኢህአዴግን ሳይሆን እኛን ነው ህዝብ የሚደግፈን እያላችሁ ነው በየአጋጣሚው የምትናገሩት። ብቻ ያቺ ቀን ትምጣ፣ በኃይል ሳይሆን በድምፅ ሰው የሚወስንበት ቀን ትምጣ እንጂ እያላችሁ ነው የምትናገሩት ሁልጊዜ። እንዲህ አይነት ችግሮች በሚፈጠሩበት ጊዜ የእኛ ኃላፊነት ነው፣ ይሄ የምንለው ህዝብ ነው ለዚህ ጉዳት እየተዳረገ ያለው ብላችሁ ኃላፊነት ወስዳችሁ ተነሳሽነት ኖሯችሁ የራሳችሁን ጥናት ምርመራ ታደርጋላችሁ? የት ጋ ነው ችግር ያለው? እውነት ሀቅን የማግኘት ጥረት ታደርጋላችሁ? በኮሚቴም ደረጃ ይሁን ምሁራንን አሰባስባችሁም ይሁን ኃላፊነትና ተነሳሽነት ኖሯችሁ ታጣራላችሁ ወይ? እንደዚህ አይነት ሁኔታዎችን፣ በህዝብ ላይ ደርሰዋል የሚባሉ ችግሮችን። አቶ የሺዋስ።
አዎ፣ የመጀመሪያው እንዳልከው የ3000 ዓመት ይሄ ቅድም ያልኩ በጦርነት ከአፄ ምኒልክም በለው ከኢያሱም በለው ከጃንሆይ ከደርግ እንዲህ የምንመጣበትን መንገድ እንቀይረው። እኔ አሁን ለዛ መስዋዕትነት ብከፍል ወይም ለዛ የምከፍለው መስዋዕትነት ምንም አይቆጨኝም። ምክንያቱም የነበረን አለ፣ ይሄ በጦርነት የምንረማመደው ብዙ ንብረት ወድሞ ብዙ ሰው ሞቶ ምናምን የምንቀባበለው አለ አይደል? እሱን ወደ ካርድ እንቀይረው። የተቀየረው ሰው ይቀመጥና ይኑር፣ ያስተምር። እንደዛ ስንል አማራጭ አቅርበን ሰው የመረጠውን የትኛው ይሻላል። ለምሳሌ ቅድም ያልኩ የፌዴራል ስርዓቱ ላይ የኛ የተለየ ነው፣ የኢህአዴግ የተለየ ነው። ሰውም በነገራችን ላይ አማራጭ ሲኖር ነው የተሻለውን ለመምረጥ የሚመቸው። ከአብዮታዊ ዲሞክራሲ ውጪ የኢህአዴግ ካድሬዎች ያውቃሉ ወይ ብትለኝ I doubt። ምክንያቱም ማስረጽ ነው የሚደረግባቸው፣ አወዳድረው አገናዝበው እንዲመርጡ ሳይሆን ይህን ስሙ፣ ይሄ ነው ትክክለኛው፣ እንደ የአንድ side ብቻ ነው፣ የአንድ አቅጣጫ የመረጃ flow ብቻ ነው ያለው። በመሬት ስሪት የተለየ ነው ያለው። የግለሰብ ወይም የዜጋን መብት በማስቀደም የተለየ ነው ያለ ነው። ይሄንን ብለናል እኛ ባለፈው በነበረን ውይይት ከሌሊቱ 6 ሰዓት ሚዲያ ይሰጠንና ህዝብ የእኛን ፕሮግራም የእኛን አማራጭ ተነስቶ የማያይ ከሆነ አይምረጠን፣ ችግር የለም። ግን የኢትዮጵያ ጣቢያ ነው፣ የኢትዮጵያ ሚዲያ ነው፣ ኢህአዴግን ፓርቲ ነው፣ ሰማያዊን ፓርቲ ነው፣ መኢአድን ፓርቲ ነው። ስለዚህ እንደ ፓርቲ እኩል እድል ይሰጠን በዛ ሚዲያ፣ በ state ሚዲያው ማለት ነው። ስለዚህ የእኛን በሌሊቱ 6 ሰዓት ተጣቦ ማስታወቂያ የሳሙናውም የምኑም ይዘዋል ይባላል አይደል? አይደለም፣ ማንም የማይፈልገው የሚባለውን ሰዓት ስጡን፣ አይሰጥም። በቦታዎች ችግር ሲፈጠር ለምሳሌ የወልቃይት ወይም የአዲስ አበባ master plan እንደዚህ አይነት ችግር ሲፈጠር ወደ ህዝብ እንዳትደርስ ነው የምትደረገው። መጀመሪያ በራሳችን መዋቅር ምናምን ካልሆነ ከማዕከል ሄዶ በጣም ከባድ ነው ማለት ፈርደህበት ነው በቃ ይሄድና ይግባ ወይም ሰውየው በራሱ ፈርዶ ብሄድም ብታሰርም ምናምን ብሎ ካልሆነ በስተቀር ከህዝብ ጋር እንድትገናኝ በፍጹም አይፈቅዱልህም። እንግዲህ የአገዛዝ መጥፎ ባህሪው እሱ ነው። ከሱ መረጃ በስተቀር ሌላ ያንን ሊያስቀይር የሚችል ሌላ አይነት አስተሳሰብ ወደ ህዝቡ እንዲቀርብ አይፈልግም። የህዝቡን የልብ ትርታ ማዳመጥ ምናምን በተመለከተ ኖረን ነው አለዛው አብረን ከማህበረሰቡ ጋር። ለምሳሌ ባለፈው የንግዱ ማህበረሰብ ላይ የመጣ እንትን ነበር፣ ግብር ገብተን ውስጥ አጠናን፣ ጠየቅን ሰዎቹ እንዴት ነው የተደረገባችሁ ምናምን ብለን ያንን በመግለጫ አወጣን።
ግብር።
እኛ ካወጣን ከ2 ወር ምናምን በኋላ ነው 40%ቱ የውሸት ግብር ነው ያሉት አቶ ኃይለማርያም። ስለዚህ እኛ ለህዝቡ ቅርብ ነን ከገዥ ነኝ ከሚለው ይልቅ እያንዳንዱን ነገር አጥንተን እናቀርባለን። የመወዳደሪያ ነጥብ እናደርገዋለን። ይሄ ትክክል አይደለም፣ የተሻለው የኛ ደግሞ የተሻለው መንገድ ደግሞ የኛ ይሄኛው ነው ብለን እናቀርባለን። እንዳልኩ ሰለሞን፣ የሚዲያ ችግር አለ። የራስህ ሚዲያ የሚታተምበት ወይም የሚወጣበት አያገኝም። የፓርቲው ልሳን ማለት ነው። የመንግስትን ሚዲያም እኩል መጠቀም አትችልም። ከሱ በስተቀር ቅድም እንዳልኩ በትክክል የህብረተሰቡን ችግር አንጥረን ለማውጣት እንሞክራለን። የተሻሉ ሀሳቦች ያንን የሚቋቋሙበትንም እናቀርባለን።
እዚህ ጋር እስቲ አንድ ደግሞ እንደው ለመሸጋገሪያ የሚሆን ጥያቄ ላንሳ ወደሚቀጥለው ምዕራፍ ለመሸጋገር። ብዙዎቹ የፖለቲካ ጭቅጭቆች፣ የፖለቲካ ልዩነቶች የሚነሱት ከአስተሳሰብም ጭምር ነው። Ideology ከምንለው ማለት ነው። የምትከተሉት መርሃ ግብር ፕሮግራማችሁ ምን ላይ ነው የሚመረኮዘው ለማለት ነው። ባጭሩ እንደው ጠቅላላ አድርጋችሁ ተናገሩ ብትባሉ ማንን ትላላችሁ እናንተ?
እኛ
አብዮታዊ አይደለም፣ አብዮታዊ ዴሞክራሲ ነው የምትከተሉት፣ ሊበራል ዴሞክራሲ ነው የምትከተሉት፣ ሶሻል ዴሞክራሲ ነው የምትከተሉት፣ ክርስቲያን ዴሞክራቶች ናችሁ። እንዲህ እንዲህ አይነት ነገር ቢቀርብላችሁ ጠቅለል አድርጋችሁ ተናገሩ ብትባሉ እነማን ናችሁ? ድጋፍ ስታሰባስቡም እነዛ የእናንተን አስተሳሰብ የሚከተሏችሁ የሚካፈሉ ናቸው መቼም የሚደግፏችሁ። ወይም ደግሞ የማቻቻልና የመታረቅም ጉዞ እናድርግ ከሌሎች ፓርቲዎችም ጋር ብትሉ በቅድሚያ ሊነሱ የሚችሉ መሰረታዊ የሆኑ ልዩነቶችን ወይም መግባባቶችን ሊፈጥሩ የሚችሉ ነጥቦች እንደዚህ ናቸው። ለምሳሌ በቅድምም ያነሳችሁት የሀገር አደረጃጀት ጉዳይ ከዚህ ጋር የሚገናኝ ነው። የቡድን መብት ይከበር ወይስ የግለሰብ መብት ይከበር? ፌዴራሊዝም በጎሳ ላይ የተመሰረተ ይሁን ወይስ ደግሞ በአካባቢያዊ አከላለል ላይ የተመሰረተ፣ እንዲህ እንዲህ አይነትና ሌሎችም ከምጣኔ ሀብትም ጋር ይሁን ከማህበራዊ ግንኙነቶችም ጋር ይሁን የተያያዙ ጉዳዮች ከዚህ የአስተሳሰብ መሰረት ይነሳሉ። እነማን ናችሁ እናንተ?
በእኛ በኩል የመላው ኢትዮጵያ አንድነት ድርጅት ሊበራል ዴሞክራሲን ነው የሚከተለው። ሊበራል ዴሞክራሲ ስንል ኢትዮጵያውያኖች የራሳቸው መሬት ንብረት፣ ለምሳሌ መሬት እዚህ ላይ መንግስት ነው monopolize አድርጎ እንደፈለገው እያደረገ ያለው። እኛ ደግሞ የምንለው መሬት የግለሰብ የህዝብ መሆን አለበት ነው። ምክንያቱም ከዚህ በፊት የኢትዮጵያ ተማሪዎች መሬት ላራሹ ብለው ነው ህይወታቸውን ሲሰጡ የነበሩት እንጂ መሬት ለመንግስት ብለው አይደለም። ስለዚህ በሊበራል ዴሞክራሲ እምነታችን መሰረት በቅድሚያ የምንሰጠው ኢትዮጵያውያኖች የራሳቸው መሬት ንብረት ኖሯቸው ለመሸጥ ለመለወጥ እንዲችሉ፣ ይሄ ነው አንዱ ዋናው መሰረት፣ የኢኮኖሚ መሰረት መሬት ነው። እና መሬት በመንግስት እጅ መያዝ የለበትም ብለን ነው በፕሮግራማችን ውስጥ ያስቀመጥነው ይሄ ነው። ምክንያቱም ህዝብ
እዚህ ጋር ጊዜያችንን ለመሻማት ያህል ብቻ ዶክተር በዛብህ አመሰግናለሁኝ። ወደ ዝርዝር ጉዳይ አሁን በአሁኑ ጊዜ ወደ ዝርዝር ፕሮግራሞቻችሁ መግባት አልፈልግም። የዝርዝር ፕሮግራሞች መከራከሪያ መድረክ ስላልሆነ ለጊዜ ያዘጋጀ ነው። እንደው በጥቅሉ እነማን ናችሁ ለማለት ያህል ነው። እዚህ ጋር አቶ የሺዋስ።
አጭር፣ እኔም የዶክተር እንዳሉት ሊበራል ዲሞክራሲ ነው ideology ያችን። የግለሰብን መብት እናስቀድማለን። እንግዲህ በገዢው ቡድን በኩል ሁለቱ እኩል ይሆናል ነው፣ የግለሰብ የቡድን ይቀድማል ምናምን የሚሉት አለ። እንዳልኩ ግልጽ የሆነ ክርክር ማድረግ አትችልም፣ ስለሚፈራ ማለት ነው። ነጥብ ስለሌለው በዚህ ነጥብ ላይ ተከራክረን አናውቅም። የግለሰብ በእኛ እምነት የግለሰቡ መብት ከተከበረ እንደዚህ አይነት የተከበረላቸው ግለሰቦች ተሰብስበው የሚፈጥሩት ቡድን የማይከበርበት ምንም መንገድ የለም። መጥቀስ ከቻልኩ አሁን እኛ ስንተባበር ለምሳሌ በኢትዮጵያ አንድነት ላይ ምንም ድርድር የሌላቸው ፓርቲዎች ጋር በሀገር ውስጥ ትግል፣ በሰላማዊ ትግል ወይም ስርዓት በምርጫ መለወጥ አለበት ብለው የሚያምኑ፣ ሁለተኛው እነዚህ ብቻ በኢትዮጵያዊነት በሀገር ውስጥ ትግል እና በሰላማዊ ትግል፣ ሁለተኛው ሶስተኛው ደግሞ የመጨረሻው ኢትዮጵያን እንደ አንድ ሀገር ይሄ በብሔረሰብ በእነሱ አጠራር በብሔረሰብ መደራጀት ሳይሆን በዜግነት፣ ለምሳሌ ሰማያዊ ፓርቲ ወይም የመላ ኢትዮጵያ አንድነት ድርጅት ማንም ኢትዮጵያዊ መጥቶ አባል መሆን ይችላል። የዚህኛው ብሔረሰብ ነው የዛኛው ተብሎ ልዩነት አይፈጠርም። ስለዚህ እነዚህ አንኳሮች ናቸው። በተረፈ ግን እንዳልኩ ሊበራል ነው። የመሬት ስሪቱ በአብዛኛው የግለሰብ ነው። የፌዴራል አወቃቀሩ አምስት ያህል መስፈርቶች አሉት። ዝም ብሎ ቋንቋን ብቻ መሰረት ያደረገ አይደለም። እንዳልከው ወደ ዝርዝር ላለመግባት።
አዎ፣ እሱ ጋር እመጣለሁ። የመሬት ስሪት ላይ እንደው ካነሳችሁት አይቀር ዶክተር በዛብህም ስላነሱት በሰማያዊ ፓርቲ እምነት የግል ንብረት መሆን አለበት፣ መሸጥ መለወጥ አለበት የሚል አቋም ነው እናንተም ያላችሁ?
ትክክል ነው። ትንሽ ማስተካከያ፣ ሶስት አይነት ይዞታ ነው ያለው መሬት። ብዙ መሬት የግለሰብ ነው፣ የግል property ነው።
የተወሰነ መሬት የወል መሬት የሚባል አለ።
አሁን ባለው የኢትዮጵያ ስሪት መሰረት ማለት ነው።
በአርብቶ አደሮች አካባቢ ያለ እንደዚህ በጋራ የሚጠቀሙበት የወል መሬት የሚባል አለ። ትንሽ ነው by the way ይዘቱ። ማዕድኖች ያሉበት፣ ወንዞች፣ ጫካዎች፣ ምናምን ደኖች ያሉበት ደግሞ በመንግስት የሚያዝ አለ። ሶስት አይነት አያያዝ ነው። ግን በ ratio ደረጃ ካየነው እነዛ በጣም ትንሽ ናቸው። በመንግስት የሚያዙ የወልና የመንግስቱ በጣም ትንሽ ናቸው።
የወልና የመንግስቱ ማለት
ብዙ ግን economic value ነው ያለው ነው መሬት። አሁን ባለው ሁኔታ መሬት ያልያዘ ዜግነት ነው ያለን። መሬት ያልረገጠ ዜግነት ነው ያለን። በአየር ላይ ነው ያለ ነው። በአንድ ቻይናና በአንድ ኢትዮጵያዊ መካከል ምንም ልዩነት የለም። ሁለቱም ተከራይተው ነው የሚኖሩት በገዛ ሀገራቸው። ያ አገር የሆነው ሰው ግን ምንድነው ኩርማን ነው የሚባለው በእንትን ኩርማንም ትሁን ምንም ትሁን የራሱ እንደ ዜጋ የሚደርሰው መሬት ያስፈልጋል። የሆነን አካባቢ መንግስት ያስተዳድረዋል ማለት by the way መሬትን ምን ማለት ነው? የሆነን ወረዳ አንድ ካድሬ ያዝበታል ማለት ነው ባጭሩ። አይሸጥም ማለትም አይደለም። በደንብ አድርገው ነው የሚሸጠው። ሲሸጥ እያየን ነው እኮ። ገንዘብ ከመቀባበል ውጭ ምን meaning አለው መሸጥ? ስለዚህ ይሸጣል፣ ይለወጣል። ግን ካድሬ ነው የሚሸጠው። ዜጋው መሸጥ አለበት። ዜጋው
ግን ያኛው አሁን እርስዎ የሚገልጹልኝ በሙስና ምክንያት፣ በተበላሸ አስተዳደር ምክንያት ካልሆነ በስተቀር እንደዚህ ካድሬ ይሽጥ የሚል በሕግ የተደነገገ ነገር መቼም የለም።
ሌብነት እኮ በህግ አይደነገግም። ምንድነው አንድ እንትን ግን ሙስናውን ያመጣው ፖሊሲው ነው። አንድ very important point ሰለሞን፣ የመሬት ፖሊሲ ፖሊሲ ነው። ኢህአዴግ ግን ህገ መንግስት ውስጥ ከቶታል፣ የመሬት ስሪትን ማለት ነው። ስለዚህ ሰማያዊና የመላ ኢትዮጵያ አንድነት ድርጅት ቢያሸንፉ የህገ መንግስት መቀየር mandatory ነው፣ የግዴታ፣ ምክንያቱም የኛ ፖሊሲ ሌላ ነው። ስለዚህ እንደዚህ አድርገው ጥርንፍ አድርገው እያንዳንዱን ማለት ነው ስላመጡት ነው ሙስና የመጣው። የግል ቢሆን መሬቱ ለምሳሌ ቦሌም ይሁን መርካቶ ያለው መሬት የግል ቢሆን ማን አባቱ ያሸጠዋል? የኔ ነው ይለዋል፣ ባለቤት አለ።
እነዚህ እዚህ ላይ የሚነሱ ብዙ መከራከሪያ ነጥቦች አሉ። ለምን የግል መሆን አለበት? ለምን የመንግስት መሆን አለበት? ቅድም እንዳልኩት በሌላ መድረክ ላይ የተለየ ሀሳብም ያላቸውን ተከራካሪዎች ይዘን ሰፋ አድርገን እንነጋገራለን። ህዝቡ የትኛው ይሻለኛል ብሎ መወሰን እንዲችል ማለት ነው። እስቲ አንድ ጥያቄ ላንሳላችሁ፣ ለህሊናችሁም ጭምር ነው የኛውን ጥያቄ ማንሳው። ኢትዮጵያ በአሁኑ ሰዓት እያደገች ነች ወይስ እያደገች አይደለችም? እየለማች ነች ወይስ እየለማች አይደለችም? ምንድን ነው መልሳችሁ? ዶክተር በዛብህ ከእርሶ ልጀምር።
አዎ፣ እንግዲህ እዚህ ላይ እድገት እንደው በመጀመሪያው እንደው ለመግለጽ ያህል እድገት ማለት እኮ በመጀመሪያ ደረጃ የሰው ልጆች መሰረታዊ ነገር፣ ለሰው ልጆች የሚያስፈልጉ መሰረታዊ ነገሮች መሟላት ሲገባው ነው። አሁን ያለው መንግስት የወሰን እንደሆነ መንገድ በመስራት፣ ቤት በመስራት፣ ሌሎችንም ነገሮች በመስራት የሚታዩ ነገሮች ይታያሉ። ለተራበው ኢትዮጵያዊ፣ ለተቸገረው ኢትዮጵያዊ መንገድ መስራቱ፣ ቤት መስራቱ ምኑ ነው? እሱ በልቶ ጠጥቶ በሀገሩ ለመኖር እስካልቻለ ድረስ ምኑ ላይ ነው እድገት? ለምሳሌ ለምንድን ነው አሁን ሳውዲ አረቢያ ወይንም የአረብ ሀገር ብዙ ኢትዮጵያውያኖች በስደት ይሄዳሉ? ለምንድን ነው እዛ የሚሄዱት? እዛ እኮ የሚሄዱት ስራ ለመፈለግ ነው፣ ስራ ለማግኘት ነው። እና በእኔ እምነት መንገድ መስራት መጥፎ አይደለም፣ ቤት መስራት መጥፎ አይደለም። ነገር ግን ለዜጎቹ ለኢትዮጵያኖች የሚያስፈልጉትን መሰረታዊ ነገሮች ማሟላት ይኖርበታል ነው የምለው። እና ያንን እያሟላ አይደለም። ቅድም ለማስረዳት እንደሞከርኩት ዩኒቨርሲቲዎች ያሉ ተማሪዎች በሺ ዲግሪ ይዘው ይወጣሉ፣ ግን ስራ አያገኙም። እንደገና ሸክም ነው የሚሆኑት ለቤተሰቦቻቸው። እና እውነትም እድገት በኢትዮጵያ ውስጥ እድገት አለ ለማለት የሚቻለው እነዚህ ወገኖቻችን ተምረው የሚሰቃዩት፣ ስራ ፍለጋ ወደ አረቡ ሀገር፣ ወደ አውሮፓ ሲመጡ ውሃ ውስጥ ገብተው የሚሞቱት ኢትዮጵያውያኖች በሀገራቸው ሰርተው እንዲችሉ ሁኔታዎችን ያለው መንግስት ማመቻቸት ይኖርበታል። እድገት ከማለቱ በፊት።
ጥያቄን ከፋፍዬ ላስቀምጠው ዶክተር በዛብህ። እድገት ሁለት ነገር አድርገን እኔ አሁን ከእርሶ ማብራሪያ እንደምረዳው ቁሳዊ ልማትና ሰብአዊ ልማት አድርገን እንመልከተው። አሁን እርስዎ የሚናገሩት ለሰብአዊ ልማት ትኩረት መሰጠት አለበት ነው፣ ትኩረት አልተሰጠም ነው እያሉ ያሉት። እስቲ ቁሳዊውን ደግሞ እንመልከት። በመሬት ላይ ያሉ ሁኔታዎችን፣ እንደ መሰረተ ልማት አይነቶቹን፣ ቅድም የጠቃቀሷቸውን ከምጣኔ ሀብት ጋር የተያያዙ የልማት መሰረቶችን ሲመለከቱ ምንድን ነው የእርሶና የፓርቲው ግምገማ? የአሁን የኢትዮጵያ
ቅድም እኮ እኔ ለማስረዳት ሞክሬያለሁ። ቤት መንገድ ሰርቷል እኮ ነው። ግን ለሰው ልጆች፣ ለኢትዮጵያኖች የሚያስፈልገውን ነገሮች አላሟላም ነው። እድገት እዚህ ላይ ነው መሆን ያለበት።
ቢኖርም የለም ጥቅም የሚሰጥ ልማት አልሆነም ነው።
ጥቅም መሆን ያለበት መጀመሪያ ለህዝቡ መሰረታዊ ነገር ማሟላት አለበት ነው።
እሺ፣ አቶ የሸዋስ።
አመሰግናለሁ። ያው ብዙም ብለውታል። ሰለሞን፣ አንተ ካልከው በተለየ እድገት ነው ልማት ወይስ growth ነው ወይስ development?
የኔ ጥያቄ
ስለሚደበላለቅ ነው።
አዎ፣ የኔ ጥያቄ በፈለጉት ሁኔታ ይመልሱ።
እሺ።
ለእርሶ አገላለጽ በሚመች ሁኔታ ይመልሱ። ሁለቱንም ሊያብራሩ።
አዎ፣ እድገት ከሆነ ይሄ የቁጥር ሁሉ ሊሆን ይችላል። የህንፃ ቅድም የተጠቃቀሰው ሁሉ በዛ ሊለካ ይችላል።
አዎ፣ አንድ ነገር እዚህ ጋር እንደው ለመረጃ እንዲሆን ላንሳ። በዚህ ዓመት ያሉ የዓለም አቀፍ ተቋማት መረጃዎች አንድ ያመላከቱት ነጥብ አለ። ለምሳሌ የዓለም ባንክን መውሰድ እንችላለን። የተባበሩት መንግስታት ድርጅት የልማት መርሃ ግብርን መውሰድ እንችላለን። በ2017 ዓመት ኢትዮጵያ በዓለም ውስጥ እጅግ ፈጣን በሆነ ሁኔታ በማደግ መሪዋ ነች ብለው አስቀምጠዋል። ፕሮጀክት አድርገዋል። አንደኛ ብለው ኢትዮጵያ ነች ነው የሚሉትና አንደኛ ይህን እንዴት ነው የምትመለከቱት? ሁለተኛ የክፍፍል የሀብት አለመመጣጠን ወይም ደግሞ በሌላ አገላለጽ ደግሞ የኑሮ ደረጃን በምንመለከትበት ጊዜ ሀብት በጥቂቶች እጅ ነው የተያያዘው ወይስ ደግሞ የሀብት መከፋፈል በህዝብ ውስጥ ይታያል የሚል ጥናትም የተባበሩት መንግስታት ድርጅት የልማት መርሃ ግብር በቅርቡ አካሂዶ ነበር። ሰሞኑን ነው እንደውም በተባበሩት መንግስታት ድርጅት 72ኛ ጠቅላላ ጉባኤ ላይ ያንን ጥናት በይፋ አውጥቶ ያስመረቀውና በዛ ላይ አንዳንድ Gini coefficient የሚሉት አለ፣ የምጣኔ ሀብት ባለሙያዎች እንደሚጠቀሙበት። የኢትዮጵያ የምጣኔ ሀብት ሁኔታ እንደሚያሳየው ይሄ የሀብት አለመመጣጠን ከብዙ የአፍሪካ ሀገሮች በተሻለ ሁኔታ ላይ ነው የሚገኘው፣ ብዙ ለውጥ ባያሳይም ለዓመታት ነው የሚሉት። አንድ ላይ ለመረጃ ያህል ነው
ያነሳሁት። ጥሩ፣ መልካም፣ በጣም ጥሩና ለዛ ብዬ ነው እኔም ብዙ ጊዜ ይደበላለቃል። በመንግስት በኩል ሆን ተብሎ ነው የሚደበላለቀው። በእኛ እዛ ውስጥ በምንኖረው እና እንዲለወጥ በምንፈልገው ግን እንዲደበላለቅ አንፈልግም። ለምሳሌ አንድ አትሌት ከተወሰነ ጊዜ በፊት ኢትዮጵያ ዲሞክራሲ ሳይሆን ልማት ነው የሚያስፈልጋት አይነት ነገር ተናግሯል አሉ። እኔ ከሰው በሰው ነው የሰማሁት። ሰውየውን እንተውና ሀሳቡ ግን ልክ አይደለም። ሀሳቡ ልክ አይደለም። እንዴት ነው ልክ የማይሆነው? Democracy is part of ልማት። ለማ አንድ ሀገር ስንል እዛ ውስጥ ነው የሚገባው። ለዲሞክራሲ ያለው ከነበረው ስርዓት ለዲሞክራሲ ያደረገው ቅርበት አንዱ መለኪያ ነው። ስለዚህ ስለ ልማት ከሆነ የምናወራው ወደ ኋላ ነው የሄድነው። በጣም በብዙ ዘመን ወደ ኋላ ነው የሄድነው። ምክንያቱም ማንም ሰው secured ሆኖ በተለይ በአሁኑ ሁኔታ አገዛዙ ስለደነበረ secured አይደለም። ነጋዴውም፣ መምህሩም፣ ምኑም የሰው ሀብት የሚያጠኑ ሰዎች የሰው ሀብት ፍሰቱን ብቻ ቢያጠኑት ኖሮ ያሉት ቁጥር የተዛባ መሆኑን ይደርሱበት ነበር ብዬ ገምታለሁ። በነገራችን ላይ እነዚህ የሚወጡ data ዎች ላይ እምነት የለንም እኛ። የዓለም የሚያወጣው፣ የአፍሪካ የሚያወጣው፣ የትም የሚያወጣው ለምንድን ነው? በተቋማቱ ላይ ጥርጣሬ ከመኖር ሳይሆን መረጃውን የሚወስዱት ወይም ጥሬ data ውን የሚወስዱት ከኢትዮጵያ መንግስት ነው። በኢትዮጵያ ውስጥ መረጃ የመሰብሰብ ከየትም refer ልታደርግ ትችላለህ። Raw data ጥሬ መረጃ የመሰብሰብ ስልጣን ያለው የኢትዮጵያ መንግስት ብቻ ነው። ማንም NGO ም በለው የግልም በለው ይህንን ሰብስቦ Analyze ለሚያደርግ አካል መስጠት አይችልም። እነዚህ የዓለም የምትላቸው ጠቅላላ የሚቀበሉት ከዛ ነው። ስለዚህ ምንድን ነው የስንዴ አስገብተን የምንጠብቀው የስንዴ ዱቄት ብቻ ነው። የጤፍ የምናምን አንጠብቅም። ከዛ መረጃ የሚወጣ ውጤት መገመት ይቻላል።
ስለዚህ ሲጀመርም ተካሂዷል የሚባለውን ጥናትም ወይም ደግሞ ከዛ ጥናት ተገኝቷል የሚባለውን ውጤትም ጥያቄ ውስጥ
ጥያቄ ውስጥ ያስገባ። ምክንያቱም
ስለዚህ እናንተ አሁን እየተገዳደራችሁት ያላችሁት የዓለም ባንክንም የተባበሩት መንግስታት ድርጅትን ተቋማትም ጭምር ነው ማለት ነው።
እውነት ነው። ምክንያቱም ምንድነው የህዝቡንም እኮ ኑሮ የምንኖረው እኛ ነን እዛ ውስጥ። እንዲያውም አንዳንዴ ምንድነው ራሽያ ናት ሴትዮዋ፣ ራሽያን አሳዩኝ ያለችው እዛ እንደዚህ cooked data ሁሌ ሲቀርብላት ራሻ ውስጥ ቁጭ ብላ የት ጋ ነች ራሻ አለች የሚባል አባባል አውቃለሁና ስንሰማቸው አንዳንድ ሪፖርቶች በላያችን ላይ ሲወጡብን ማለት ነው። በላያችን ላይ ሲወጡብን ይገርመናል። በአረብ ሀገር በለው በአፍሪካ ሀገር እዚህም በምዕራብ ሀገራት የሚሰቃየውን ኢትዮጵያዊ አይተህ እንደዚህ አይነት ሪፖርት ሊዋጥልህ አይችልም። ስለዚህ እንደው ጊዜ እንትን ላለ ማለት መረጃዎቹ ከመነሻቸው ትክክል አይደሉም። የኢህአዴግ ደግሞ አንድ ጉብዝና ነው የሚለው እሱ ምንም ተቋም ነፃ ለማድረግ ነው እንጂ ይሄ መረጃ የሚሰበስበው ተቋም ነፃ ቢሆን በጣም ብዙ ጉዶች መውጣት ይችሉ ነበር።
ጠቅለል አድርጎ ለመናገር ያህል አሁን እናንተ እያላችሁ ያላችሁት በአንድ ቃል በስሙ እንጥራው ከተባለ ኢትዮጵያ በዓለም እጅግ ፈጣኑ ምጣኔ ሀብት ነች የሚባለው ውሸት ነው ነው የምትሉት? ዶክተር በዛብህ።
እኛ እኮ እያልን ያለ ነው በግልጽ እኮ እየተናገርን ነው። ምክንያቱም አሁን እንደተገለጸው የዓለም ባንክም ሆነ ሌሎች ድርጅቶች የሚያቀርቡት ሪፖርት ቁጥሮቹ ምኖቹ የእድገት የተባለው ከማን ነው የሚገኘው? እዚህ ላይ ነው እንግዲህ እድገት ከተባለ 100 ሚሊዮን የኢትዮጵያ ሕዝብ እኮ አለ እኮ። ከ100 ሚሊዮን የኢትዮጵያ ሕዝብ ስንቱ ነው ተጠቃሚው ብለን ራሳችን ብንጠይቅ እኔና አቶ የሺዋስ እዛው ነው ያለነው፣ እናውቃለን። ስንት ሰው ነው ሚሊዮነር የሆነው? ጥቂት ሰዎች እኮ ናቸው። ሌላው እኮ በችግርና በረሃብ ላይ ያለ እኮ ነው እኮ። ስራ የለውም፣ ምን የለውም። ይህንን ነው እያን እድገት መሆን ያለበት መጀመሪያ ኢትዮጵያውያኖችን ማስቀደም አለበት ነው እኮ እኛ የምንለው። ማደግ አለበት ሀገር፣ ግን ህዝብን እያስራብክ አይደለም ነው እኮ እያልን ያለ ነው።
እሺ፣ እስቲ ወደ አንድ ሌላ ነጥብ ደግሞ ዘወር ልበል። እናንተ ሰላማዊ ትግል ኢትዮጵያ ነው፣ ለዚህም ነው በሰላማዊ ትግል ላይ ተሰማርታችሁ የምትገኙት ሀገር ውስጥ።
ልክ ነው።
እንደውም ሁለታችሁ የተጠናከረ ሰላማዊ ትግል ለማካሄድ እስከ ማለት ድረስ ደርሳችኋል።
ልክ ነው።
እናንተ በያዛችሁት ሰላማዊ ትግል አሁን ይህንን ያህል የምትኮንኑትን፣ ይህንን ያህል ለሀገር በጣም ብዙ አጥፊ ነው በስማቸው ያላችሁ የምትከሱትን ኢህአዴግን ማሸነፍ ይቻላል ብላችሁ ታምናላችሁ?
እንግዲህ
ብዙ ሌሎች አይቻልም ብለው ብረት አንስተናል የሚሉም ጭምር ስላሉ ነው ይሄ ጥያቄ መነሳት።
እሺ።
እሺ ዶክተር በዛብህ።
Okay፣ እኛ እንግዲህ እዚህ ሰላማዊ ትግል ውስጥ possibly እኔ ብዙ አመቴ ነው፣ አቶ የሺዋስም ከ10 ዓመት በላይ ትግሉ ውስጥ አለ። ሰላማዊ ትግል ያዋጣል ብለን ነው በዚህ ትግል ውስጥ እየታገልን ያለ ነው። ግን አሁን ሰው ሰላማዊ ትግል ጊዜ ፈጀ፣ ለምንድን ነው ቶሎ ለውጥ ያልመጣው ብሎ ሊያስብ ይችላል። እንዳልኩትም ሰላማዊ ትግል እልክ አስጨራሽ ነው። ግን አንድ ቀን ያሸንፋል። ማሸነፉ ስለማይቀር ነው። እኛ አሁን በዚህ በሰላማዊ ትግል ውስጥ የድም እኮ ለማስረዳት ሞክሬያለሁ። በድምፁ እኮ ሰጥቶ አሸንፈን ነበር እኮ።
አሁን ስለ ህዝብ ድጋፍ አይደለም አሁን ጥያቄ ዶክተር። አሁን ባለው የኢህአዴግ አስተዳደር፣ አሁን ባለው አጠቃላይ የፖለቲካ አስተዳደር ሁኔታ ውስጥ ሰላማዊ ትግል ኢትዮጵያ ውስጥ ውጤት ያስገኛል፣ ስኬታማ ይሆናል የሚል እምነት አላችሁ ወይ?
አለን። ለዚህ ነው የምንታገለው።
እሺ፣ አቶ የሺዋስ።
ነጥቡ ሰለሞን በዛ ልክ አልሆነም ነው። በጣም ከፍ ያለ እንደሆነ የጭቆናው መጠን በዛ መጠን መታገል ያስፈልጋል ነው። በጣም የፈረጠመ ጉልበት ያለው ምናምን ከሆነ በዛ ልክ ሰላማዊ ትግሉ ጉልበት ሊኖረው ያስፈልጋል ነው። የሰላማዊ ትግል ሂደት by the way ከዛ በላይ መሆን ነው። በነገራችን ላይ ይሄማ ባይኖር ትግል አያስፈልግም፣ ውድድር ነው። ቅድም ብያለሁ። ትግል የሚባለው መውደቅ፣ መጣል እና መውደቅ ያለበት የሚመጣው እንደዚህ ጨቋኝ ስለሆነ አፋኝ ስለሆነ ነው ትግሉ የሚያስፈልገው። ውጤት ስላላመጣ እስካሁን አይቆምም። የሚቆመው አንድ ቀን ነው። እሱም ውጤት ሲያመጣ ብቻ ነው። አዎ፣ ሰላማዊ የሚለው ትክክለኛ ትርጉሙ ነው ያወዛግባል። ሰላማዊ ብሎ ትግል ደግሞ አለው፣ መጣል አለበት እንዳልኩ። ስለዚህ ትክክለኛ ትርጉሙ ነው ወይ የሚለው እንትን ሁከት የሌለው ግን ሁከትም ይኖረዋል።
ሁከት የሌለበት።
Non violence ልትም አላረገው እንጂ እሱ ሊገለኝ ይችላል። እኔ ያንን violate አላረግም። በእኔ side ያለውን፣ በእኔ አቅጣጫ ያለውን ነው የምናገረው። እና በነገራችን ላይ የትግል እንትን ያልነበረ እንዲኖር ማድረግ ነው። ደጋግሜ ብያለሁ።
ለውጥ ማምጣት።
ለውጥ ማምጣት ማለት ነው። በካርድ መጨረሻ ላይ እኮ ወያኔ ብሏታል እንዴ፣ በክላሽ ያመጣ ነው በካርድ ልትወስዱ ነው 97 ማለት ነው። ማለት አሁን ኢህአዴግ ሁሉ ነገር አፍኛለሁ ተቆጣጠሬያለሁ ምናምን ይላል አይደል? እሱ ካፈነበት ኃይል የእሱን መሳሪያ ምናምን ሳንጠቀም ሌሎች ወደ ህዝብ መድረሻ ማጋለጫ ምናምን መንገዶችን ተጠቅመን ግን በእኛ መለኪያ የበለጠ ኃይል ያስፈልገናል። የዛን ጊዜ የማይሰበር ጉልበት የለም። በነገራችን ላይ በየትኛውም ማለት የነ ጋንዲንም የነ ማንዴላንም የነ ኪንግንም እንትን ብትወስድ፣ የፈለገ ሚስጥር፣ የፈለገ ደህንነት፣ የፈለገ መሳሪያ ብታደርገው በዛኛው side፣ በዛኛው ጎን በገዢው፣ በዚህ በኩል ህዝብን ካረከ ሰላማዊ ትግሉን በጣም እንደሚፈራ አውቃለሁ። ባለኝ የ10 ዓመት experience ልክ ስንደራጅ እናንተ ስንል panic ነው የሚያደርጉት። የእኔ ስጋት ግን በህዝብ ደረጃ ሰላማዊ ትግል አይቻልም ብሎ ከተደመደመ በጣም አደገኛ ነው። ማለት እኔ ለማምንበት ነገር እኔ መምጣት አለበት ወይም ፓርቲያችን መምጣት አለበት ብሎ ነበረ። ከዛ ዝቅ አለ። አሁን እንደገና የሰው ስሜት እየመጣ ነው። በሀገር ደረጃ ያለው መነቃቃት by the way ቅድም ነገር ያለው ማንም ካድሬ ህዝብ ፊት ቆሞ ማዋሸት አይችልም። አሁን ለእኔ ይሄ በጣም ትልቅ ውጤት ነው። ይህንን ግን አቀናጅቶ ለውጥ ተፈጥሯዊ ነው፣ አይቀርም። ምንም ነቢይ መሆን አያስፈልገውም ይሄን ለመተንበይ። ግን ከትናንት የተሻለች ኢትዮጵያ የምናደርግበት ለውጥ እንዲሆን ነው የምሰራው። ኢትዮጵያ ከትናንት የነገዋ ኢትዮጵያ የተሻለች እንድትሆን፣ ሰው የማይሞትበት፣ ንብረት የማይወድምበት፣ እነሱ የሚቀጥሉበት ለውጥ እንዲመጣ እመኛለሁ። በእውቀት አይደለም፣ በምናምን በነብይነት አይደለም። ለውጥ እንደማይቀር ግን እርግጠኛ ነኝ። Manage እናደርገው ነው።
እዚህ ጋር አንድ የመጨረሻ ጥያቄ ላንሳ። በእርግጥ ብዙ ነገሮች ላይ ብዙ ጊዜ አጥፍተን መነጋገር እንችላለን፣ ግን ካለችን ውሱን ጊዜ አኳያ ቤቱ ባለስልጣናት እንደራሴዎች ጋር እንደምትገናኙ ቀደም ሲል በመግቢያው ላይ ገልጻችሁልኛል። እነማን እነማንን ታገኛላችሁ ወደሚል ዝርዝር መግባት አልፈልግም። ነገር ግን አሁን ያለውን የዩናይትድ ስቴትስን የፖለቲካ ሁኔታ በምንመለከትበት ጊዜ በተለይ ኢትዮጵያን የሚመለከተው በኮንግረስ ደረጃ ጥያቄ ላይ ያለ HR 128 የሚባል የድንጋጌ ያለ ህግ አለ። መቼም መጠየቃችሁ አይቀርም። የኮንግረሱንም ሰዎች የሴኔቱንም ሰዎች በምታገኙበት ጊዜ ምንድን ነው ሀሳባችሁ ከዛ ከ HR 128 ጋር በተያያዘ አቶ የሺዋስ?
መግለጽ አለበት። እኔ በጣም ደስ ብሎኛል። ይህ ህግ ከዚህ በፊት በነበሩ ብዙ ትግሎች አልፎ አያውቅም። አንድ ኮሚቴ ይጥለው ስለነበረ በጣም ከ2005 ምናምን ጀምሮ እንዲህ እየወደቀ፣ ብዙ ጊዜ እየወደቀ frustrate እያደረጉ፣ ስሚዝ ነው ስማቸው ያሁኑ፣ እሳቸው ከፍተኛ ጥረት አድርገው በዚህ አጋጣሚ በጣም ላመሰግናቸው። ሰብአዊ መብት የመጀመሪያው ነው መሆን ያለበት ለአንድ ሀገር መለኪያ። እንደዚህ አድርጓል፣ መንገድ ሰርቷል፣ ቅድም ዶክተር እንዳሉት ድልድይ ሰርቷል ሳይሆን የዜጎች አያያዝ እንዴት ነው? እንግዲህ እንደ ዓለም አንድ ነን አይደለም? በ United Nation በኩልም ይሁን በሌሎች የወዳጅነት ፊርማዎችና ስምምነቶች ተባብረን ተጋግዘን እንሰራለን ብለን እንላለን።
ስለዚህ ለማንኛውም ግንኙነቶች ሰብአዊ መብት ዋና መሆን አለበት። እስር ቤት ስገባ ምርመራ ላይ ማዕከላዊ ይሄ ሰብአዊ መብት ላይ ድንጋጌዎች አሉ። አንቀጽ 25 አካባቢ ያሉት እስከ 29፣ 30 ድረስ ያሉት አሉ።
በዓለም አቀፍ ድንጋጌዎች የሀገሪቱ ሕግ አካል ይሆናል።
አዎ፣ ግን ያ
ይሄ ማለት International Declaration of Human Rights፣
Human Rights አሉ። በሌላ መጽሐፍ አሉ። ግን እነዛ የዛ አካል እንደሆኑ እዛ ላይ ተጠቅሷል። የሚያሳዝን ሰለሞን፣ አንዱም አይሰራም። አንዷ ሀረግ አትሰራም። ለምሳሌ እኔ ስቀጠቀጥ የነበረው ቃል ያለ መስጠት ህገ መንግስታዊ መብት አለኝ ስላልኩ ነው። ቃል ያለ መስጠት ማለት የዛ ሀገር ደህንነት ምንም ነጥብ ስለሌለው ሲይዝህ ከራስህ ላይ ወስዶ ነው ክስህን የሚሰራው።
Torture አለ ኢትዮጵያ ውስጥ ነው እያሉኝ ያሉት።
አሁን የሆንኩት
የስቃይ አያያዝ
የነበርኩበት። አዎ፣ ግን የሰብአዊ መብት የአንድ እስረኛ አያያዝ መብት ምናምን የሚል የተገለጸው ላይ ቃል ያለ መስጠት መብት አለኝ። ያ ከሳሹ የሚፈልጋቸውን ሰራ የሚለውን ነጥብ አምጥቶ ነው ክስ ማደራጀት ያለበት እንጂ ከኔ የሚወጣውን ወስዶ በዛ በኩል ሄደ ነበር፣ በዚህ ተመልሶ ነበር ብሎ የራሴን ቃል ክስ አድርጎ ማቅረብ የለበትም።
አዎ፣ በህገ መንግስቱ ውስጥ እንደውም ከመጀመሪያዎቹ አንቀጾች አንዱ ነው በህግ ስር ስለተያዙ ሰዎች፣ ክስ ስለተመሰረተባቸው ሰዎች የሚናገሩት አንቀጾች ይናገራል ህገ መንግስቱ ይሄን።
ይሉታል ፕሮፌሰር መራራ፣ ሌሎችም ሰዎች እነ ፕሮፌሰር መስፍን፣ ብዙ ሰዎች በቃ የወረቀት ላይ ነብር ይሉታል። ስለዚህ አንዱም ተግባራዊ አይሆንም። ይህንን ደግሞ ሆንንበት አልፈንበት አይተነዋል። ስለዚህ ማቀርበው እኔ እንደው በጥቅሉ የሰብአዊ መብት ቅድሚያ ይሰጣል። ኢትዮጵያ ውስጥ ማሰቃያ ቦታዎች አሉ፣ የማይታወቁ እስር ቤቶች አሉ። እነ እስክንድር እስኪሞቱ ነው የሚጠበቀው? ምን እስኪሆኑ ነው የሚጠበቀው? ስለዚህ ዝም ብሎ ከወሬና ከመግለጫ ያለፈ ሊደረግ ያስፈልጋል። እስረኞች መፈታት አለባቸው። የህሊና እስረኛ የለኝም ወደ ማለት ድፍረት ሁሉ የተመጣው በኢኮኖሚ ትብብር፣ በጸረ ሽብር ትብብር፣ በምናምን በሚባሉ የውሸት ትብብሮች፣ በኋላ ግን ራሳቸው ችግር ሊፈጥሩ በሚችሉ ግንኙነቶች ምዕራባውያን እያሳበጡ ነው አምባገነኖችን። ፖለቲካው የሰብአዊ መብት ይሄ እንትን አለ አይደል? NGO የሰብአዊ መብት ድርጅቶች፣ ጋዜጠኞች፣
አዎ፣ መንግስታዊ ያልሆኑ ድርጅቶች።
አዎ፣ እና በግል ደግሞ የሚጽፉ ብሎገሮች ምናምን አሉ። እነዚህ አካባቢ እያስበላን እየተበላን መኖር ሰልችቶናል። ይሄ ደግሞ ወደ ሌላ እንትን ያመጣል። የመንግስት ግንኙነት መሆን ያለበት ከህዝቡ ጋር ነው። ረጅምና ዘለቄታ ያለው ጥሩ ግንኙነት ሊኖር የሚችለው አንድ መንግስት ከህዝቡ ጋር ግንኙነት ሲኖረው፣ ከአገዛዝ ጋር ከሆነ ሲያልፍ ያልፋልና ይህንን ትኩረት ሰጠንና አጽንኦት ሰጠን መናገር እንፈልጋለን።
አይደለም። በ1997 ዓመተ ምህረት ይህ ጉዳይ ተነስቶ ነበረ። እንደዚሁ ኮንግሬስማኑ አቅርበው ድጋፍ እንዳሁኑ ስላላገኘ ብቻ ነው እስካሁን የቆየው እንጂ ይሄ ነገር ቆይቶ ፖለቲከኞችን በተመለከተ እና አንዱዓለም ሌሎችም በአመለካከታቸው፣ በፖለቲካ አመለካከታቸው ብቻ በእስር ቤት የሚማቅቁ ወንድሞች አሉ። እና ይሄ HR 28 at least ባለው መንግስት ላይ ትንሽ ጫና መንግስት ለማድረግ፣ ማለት የአሜሪካን መንግስት ለማድረግ ስለሚችል ይሄንን እንግዲህ ሰዎቹ እየገፉበት ነው። አሁን ከፍተኛ ድጋፍ ያገኘ ይመስለኛል። መንግስት ዝም ብሎ ማየቱ ተገቢ አለመሆኑን ነው እንግዲህ አንድ አይነት እርምጃ ለመውሰድ የፈለጉ ይመስለኛል የአሜሪካ መንግስት።
አመሰግናለሁ። እንግዲህ ሁለታችሁንም ለዛሬ ውይይታችን፣ ለዚህ ለሰፊው ውይይታችን። ክቡራትና ክቡራን አድማጮች፣ በዚህ ውይይት ባነሳናቸው ነጥቦች ላይ የእናንተንም አስተያየት አክሉበት። ሌሎችም ሀሳቦቻቸውን መስጠት የሚፈልጉ ከመንግስትም ወገን ይሁን የተለየ ሀሳብ ካላቸው ባለስልጣናት እየጋበዝን፣ ባለሙያዎችንም ጭምር ማለት ነው፣ እየጋበዝን እናወያያለን። እንቀጥላለን ንግግራችንን።
በሚቀጥሉት ወደ 6 ሳምንት ለሚሆኑ ጊዜዎችም አቶ የሸዋስም ዶክተር በዛብህም እዚሁ ዩናይትድ ስቴትስ ውስጥ ይቆያሉ። በተለያዩ አካባቢዎች ካናዳም ውስጥ በሚያደርጓቸው እንቅስቃሴዎች የሚደርሱባቸውን ሁኔታዎች እንዲያካፍሉን እንጠይቃቸዋለን። እናንተንም እናሳትፋለን። እንግዲህ የመላ ኢትዮጵያ አንድነት ድርጅት ፕሬዚደንት ዶክተር በዛብህ ደምሴ እንዲሁም የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ እዚህ ስቱዲዮአችን ድረስ መጥታችሁ ይህንን ሀሳባችሁን ስላንሸራሸራችሁ፣ ስላካፈላችሁ አስተሳሰባችሁን በአድማጮቻችን በተመልካቾቻችን ስም ከልብ አመሰግናለሁ። ሁለታችሁ ነው። እግዚአብሔር ይስጥልን።
እኛም እናመሰግናለን በእውነቱ፣ ምክንያቱም የአሜሪካን ድምፅ እኛን ጋብዞ ለኢትዮጵያ ሕዝብ ድምፃችን እንዲሰማ ማድረጉ የአሜሪካ ድምፅ ለእኛ ለሁለቱም ፓርቲዎች ማለትም ለሰማያዊና ለመላው ኢትዮጵያ አንድነት ድርጅት እንደ ትልቅ ነገር ስለሆነ ምስጋናችን ከፍተኛ ነው ለማለት እፈልጋለሁ።
እኔም በጣም አመሰግናለሁ። ዶክተር እንዳሉት የ Voice of America ወይም የአሜሪካ ድምፅ እንደዚህ ብሎ መግለጽ ባይቻልም እንኳን የተቃዋሚ ድምፅ ብቻም አይደለም፣ ግን የሁሉም የሕዝብ ድምፅ የሚሰማበት ጣቢያ ነውና የመጣንበትም ዓላማ የፓርቲያችንን ተግባር እዚህ ላይ ለመግለጽ በመቻላችን በጣም እናመሰግናለን። እንደተባለው የመጣንባቸውን ዓላማዎች እናሳካለን ብለን ተስፋ እናደርጋለን። ደጋፊዎቻችን እናጠናክራለን። ለሚቀጥለው ለ2010 እቅዳችን ድጋፍ እናገኛለን። ሰብአዊ መብት በተመለከተም ሴኔተሮች ጋር እንገናኛለን። ይህንንም እንግዲህ እንደ መጀመሪያ ቨርጂኒያ ህብር ሬስቶራንት የሚባል ቦታ አሁን October 1 5 PM ላይ የመጀመሪያውን ስብሰባ እናደርጋለን። ሁሉም ኢትዮጵያውያን፣ ትግሉን የሚደግፉ ኢትዮጵያውያን እንዲሳተፉ፣ እንዲደግፉን፣ በጋራ ለውጥ እንድናመጣ ጥሪያችንን እናስተላልፋለሁ። አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ።
Okay, thank you, thank you.
እግዚአብሔር ይስጥልኝ አቶ የሺዋስ፣ በጣም አመሰግናለሁ።
Thank you.